በደንብ በጥንቃቄ መያዝ ያለበት ነው። ከትግራይ ሁለንተናዊ የፖለቲካ፣ የኢኮኖሚ፣ ባህላዊ ጋር በደንብ ሳይንስን መሰረት ባረገ መንገድ ተመርቶ ትግራይን በደንብ፣ ማለት ሁሌ በጦርነት እየተዋጋን እንኖራለን ሳይሆን አንዱ ዋልታና ደጀኗ ሆኖ ትግራይን በሉዓላዊ ግዛቷ በየትኛውንም የውጭ ጣልቃ ገብነት ወይም ደግሞ አይታወቅም፣ ከባቢው የትግራይ በደንብ በጥንቃቄ ሊታይ የሚገባው ነው። እዛ ባህር ተሻግረንም አረቦች በብዛት የሚኖሩበት ሀገር ነው። ሁሌ ለአደጋ ተጋላጭ የሆነ ቦታ ነው። ከቀደምትነቷ ጋር በተያያዘ፣ በጣም ረጅም ታሪክ ከማስቆጠሯ ጋር በተያያዘ በደንብ ብዙ አይነት interest ያላቸው ኃይሎች ትግራይ ላይ የተለያየ ክፉ አይን አላቸው ብዬ ነው ማምነው። እውነታውም እሱን ነው የሚያመለክተው። እና ይሄንን የትግራይ መከላከያ ሰራዊት፣ ይሄንን በግፍና በመከራ የተፈጠረው የትግራይ መከላከያ ሰራዊት በጣም ዘመናዊነቱ ተጠብቆ፣ በጣም በክህሎት፣ በአካል ብቃት፣ በ very strategist በሆኑ አመራሮች፣ ከውስጡ በተለይ ይሄ ወጣቱ ትምህርትን በደንብ አግኝቶ እህትና ሀገሩን ሊያድን፣ እናት አባቱን፣ ወገኑን፣ ትግራይን ሊያድን ወደ በረሃ ወጥቶ አሁንም በበረሃ የሚገኘው የትግራይ ወጣት ወይም የትግራይ ዋዕሮ ፍላጎት ላይ የተመሰረተ፣ በጣም ሳይንስን መሰረት ያደረገ የወታደር አሰለጣጠን የሚሰጠው፣ ብቃት ባላቸው አመራሮች የሚመራ፣ ምንም ከፖለቲካ ጋር affiliated ያልሆነ፣ ለየትኛውም የትግራይ ፖለቲካ ውግንና እንደሌለው፣ ውግንናው ለትግራይና ለትግራይ ብቻ፣ የህዝቦቿን ጥቅም ማስከበር፣ እዚህ ላይ በቀጥታም ይሁን በተዘዋዋሪ ተጽዕኖ ሊፈጥሩ የሚያደርጉትን ኃይሎች ቀድሞ ማምከን፣ በአጭር ኪሳራ እየመጣ ያለውን አደጋ መቀነስ፣ ሀሳብ ማመንጨት የሚችሉ አመራሮች እንዲመሩት ማድረግ። ከዛ ውጭ ግን ፖለቲካ አያውቅም ማለት አይደለም። በሀገሩ ጉዳይ አይመለከተውም አያገባውም ማለት አይደለም። ግን እንደ ተቋም የየትኛውም ወገን አገልጋይ ሳይሆን የትግራይን ህዝብ ጥቅም ብቻ ማስጠበቅ ይሆናል ስራው። ጦርነት መምራት፣ ማደራጀት፣ ማሰልጠን፣ ማዋጋት፣ ልክ እንደ ሌላ ሀገሮች ማለት ነው። ግን ይሄ በጣም academically በደንብ የገፉ አመራሮች የሚመሩት ማለት ነው። ብሶት የወለደው ነው። አዎ፣ ግን በዚህ ፍላጎት ያለው አመራር፣ በዚህ የመቀጠል ፍላጎት ያለው የ military አመራር ትልልቅ የትምህርት እድል እንዲያገኝ፣ ውጭ ሀገር ሄዶ እንዲሰለጥን፣ የአካል ብቃት አሰለጣጠን በደንብ፣ የ military እና ሳይንስ ክህሎትን በደንብ ማዳበር፣ actively ከዓለም ጋር ሊቀራረብ የሚችል አስተሳሰብ የታጠቀ ወታደሮችን ማፍራት የሚችል ተቋም እንዲሆን ነው የኔ ፍላጎት፣ የአንዱ ትግራዋይ ፍላጎት። ነገሮች ሁሉ በአጋጣሚ ነው የሚፈጠሩት። ዛሬ ያገባሃትን ሚስት የዛሬ የ7 ዓመት ልጅ እያለህ dream አድርገሃት አታውቅም። ቆንጆ ልጆች አሉ፣ ቆንጆ ልጆች አሉሽ፣ እነዚህን የመሳሰሉ ልጆች እወልዳለሁ ብለሽ አስበሽ አታውቂም። አስበህ አታውቅም። እችን ነው ማገባት ብለህ አታውቅም። አጋጣሚዎች የፈጠሩት ነው ወደ እንደዚህ አይነት ነገር የወሰደ። ስለዚህ የትግራይ መከላከያ ሰራዊትን ማፈጣጠር እናቴን፣ አባቴን፣ እህት ወንድሞቼን፣ ትግራይን እታደጋለሁ ብሎ በግፍ በመከራ ወደ ትግራይ በረሃዎች ወጥቶ የሚገርም ስራ የሰራ፣ ዓለም ያደነቀውን ስራ የሰራ፣ እርግጥ በትግራይ የፖለቲካ መልመስመስ ወደኋላ እንዲቀር የተደረገ ሰራዊት ቢሆንም የሚገርም ግን ጀግንነት ፈጽሟል። በ8 ወር ውስጥ ተአምር ሰርቷል። ለዚህ ነው በድፍረት እኔ ልወቅስ የምችለው ተቋም አይደለም፣ ተቋም አይደለም፣ ያ የትግራይ መከላከያ ሰራዊት ነው። አለ ደሞዝ፣ አለ በቂ ቁሳቁስ፣ በቂ ቁሳቁስ ሳይሆን መቶ ሺዎችን ተሰውተው የተማረከ እና ይሄንን ተቋም እኔ የትግራይ እንደዚህ አይነት ነገር ገጥሟት የሚያውቅ አይመስለኝም ስትፈጠር ጀምሮ። ግን በተደጋጋሚ የውጭ ወራሪዎች መጥተው በድል የተጠናቀቀ ውጊያዎች አሉ። ኃይል ነው የትግራይ መከላከያ ሰራዊት። ብዙ ነገር መባል ይችላል። ይህንን ነው እና ለዚህ ሰራዊት የምመኝለት ነገር ላካፍላችሁ። ብዙ አያሳስበኝም። 40 ሰው ነው፣ 30 ሰው ነው፣ 7 ሰው ነው ምናምን። ሁሌ ውስጥ የሚሰማውን ነገር ነው የማወራው፣ ሳይጠፋብኝ ሳልረሳው። So ትላንትና ዛሬ ለንደን ነው ያለሁት። ይችን 3 ቀን አንድ ሳምንት ገደማ ምቆያለሁ እና ወደ ለንደን ብሪጅ አካባቢ ትላንትና አንድ አጎቴን ለመጠየቅ በሄድኩበት ጊዜ station ኑ ላይ ይሄንን ነገር አየሁ። ተመልከቱት። ይሄ ነገር በአጭሩ ምንድን ነው የሚለው? ምስሉ ላይም እንደምታዩት እዩት። በጦርነት የአካል ጉዳት የደረሰበት የብሪታንያ ወታደር እና ዊልቸር አለ እና ኮምፒውተር ፊት ለፊታቸው ላይ አድርገው የተማሩ ሰዎች ወደ ተቋም ተቀይሮ በእርዳታ ምክንያት የተፈጠረው ትልቅ donate አድርግ ነው የሚለው ለወታደሮቻችን፣ ለአካል ጉዳተኞቻችን፣ ለ hero ዎቻችን፣ ለእኛን ለታደጉን። ይህን ነገር ከዚህ በፊትም ተናግሬዋለሁ አንድ ሁለቴ። የሁለተኛው ዓለም ጦርነት ላይ እነ ዊንስተን ቸርችል የሚመሩት የእንግሊዝ ጦር ከሂትለር ጋር በተዋጋበት ጊዜ ብዙ ወታደሮቻቸው አካል ጉዳት በደረሰባቸው ጊዜ ለንደን እንደማትሆን ተደርጋ በሂትለር ጦር በወደመችበት ጊዜ፣ ተስፋ በእጅጉ በተቆረጠበት ጊዜ እነዚህ ወታደሮች ሄደው ያንን ስርዓት ገርስሰው አውሮፓ ውስጥ ሲያተራምስ ለነበረው ሂትለር እረፍት የሰጡት የእንግሊዝ፣ ሌላም እነ ፈረንሳይ፣ ሌላም ሌላም ሀገራት፣ ግን በዋነኛነት እነዚህ ሀገራት እና አሜሪካ እንደሆኑ ይወራል፣ ራሻን ጨምሮ። እና እነዚህ ሰዎች አሁን በትግራይ ላይ እንደሚታየው የሚመስል ነገር አላቸው። ይሄንን ነገር እንዲቆም ያደረጉ፣ መስዋዕትነት የከፈሉ፣ አካል ጉዳት የደረሰባቸው፣ በወቅቱ ወጣት የነበሩ እንስቶችም ወንዶችም የእንግሊዝ ዜጎች ክራንች ይዘው ምናምን ነገር በጎዳና ላይ ወጥተው መለመን ጀመሩ። መለመን ሲጀምሩ ይሄ በዚህ ቁጭት የገባቸው ይሄ እኮ በእነሱ ነው እኮ ይሄ ነገር የቆመው፣ አገራችንንም የቀረውንም ህዝባችንንም እኮ የታደጉት እነዚህ እንግሊዛውያን ናቸው። እነዚህ እኮ የምንጊዜም hero ዎቻችን ናቸው፣ የምንጊዜም የእንግሊዝ ጀግናዎች ናቸው ብለው በቆራጥነት፣ በታማኝነት፣ ፍጹም ተአማኒነት እንቅስቃሴ የጀመሩ የእንግሊዝ በወቅቱ የነበሩ ወጣቶች ዛሬ የሚገርም የሚገርም የ charity ድርጅት፣ ለዓለም ሁሉ የተረፈ የ charity ድርጅት፣ የእርዳታ ድርጅት ሆኗል። ይሄ ድርጅት በወቅቱ የነበሩትን ጀግኖቻቸውን ሊታደግ የተቋቋመ የእርዳታ ድርጅት ማለት ነው። አሁን በዓለም ላይ ግዙፍ ትልቅ ኢኮኖሚ የሚያንቀሳቅስ በመቶ ሺዎች የሚቆጠሩ የአካል ጉዳተኞቻቸውንና ቤተሰቦቻቸውን የሚረዳ፣ ለዓለም ጭምር በእንደዚህ አይነት ጉዳት ለደረሰባቸው የዓለም ክፍላቱ ጭምር እያየ፣ እየመዘነ፣ እያጣራ የሚረዳ ድርጅት ሆኗል። ይሄ ድርጅት አሁን ምንድን ነው ያለኝ ትናንትና ስጠይቀው፣ ፌስቡክ አለን፣ ኢንስታግራም አለን፣ ትዊት አለን እና member ም ሆኖ ወርሃዊ ክፍያ መክፈል ይቻላል። የሚሄደው ይላል። ይሄው እዚህ ጋር አንብቡት። እዚህ ጋር ለቤተሰቦቻቸውና ለአካል ጉዳተኞቻችን ነው ይላል። ይሄ ለአካል ጉዳተኞቻችንና ለቤተሰቦቻቸው ነው ይሄ ነገር የሚውለው ይላል። በ volunteer ያሰራሉ። በራሳቸው ተነሳሽነት ይሄንን ማገዝ የሚፈልጉ ወጣቶችን እንደ ግብአት ይጠቀሙበታል። እነዚህ ሰዎች በጣም በተማረ ሰው ነው የሚመራው። Accountable ነው። በጣም ተጠያቂነት አለበት ምናምን። ትግራይ ላይ እንደዚህ የለም። ይገባኛል። ሀሳቡ ግን ስለገዛኝ ነው። Venters Association ነው የሚለው። ትግራይ ላይ ነፃና ገለልተኛ ተቋም ወታደሩን እና ቤተሰቦቻቸው ሊረዳ የሚችል፣ ዜጋውም በግዴታው ከወርሃዊ ደሞዙ ወይም ከሚያገኘው ነገር ላይ እንዲቆርጥ የሚያስገድድ ሕግ የለም። በፈቃደኝነት ብዙ ነገር እየተሰራ እንደሆነ አውቃለሁ። በጦርነቱ አካል ጉዳት ለደረሰባቸው ወገኖቻችን እና ቤተሰቦቻቸውን ለማገዝ የሚደረግ እንቅስቃሴ አለ። አልተዳረሰም የሚል ወቀሳም አለ። ከዚህ የከፋ ያለባቸው እየታዩ አይደለም የሚል አለ። ብዙ አይነት ነገር ነው የሚስተናገደው። ይገባኛል፣ አውቃለሁ። የምከታተለውም የማውቀውም ጉዳይ ነው። የማውቀውን ያህል ማለት ነው። ሁሉንም ላላቅ እችላለሁ። እንደነዚህ አይነት ነገር ግን ትግራይ ላይ መቼ ነው የሚፈጠረው? ምሁራኖች ስለ እንደዚህ አይነት ነገር ውይይት መቼ ነው የሚጀመረው? ይሄንን የጦር ጉዳተኞች የትግራይ የምንጊዜም ጀግናዎችን በተቋም ደረጃ የሚረዱበት፣ የሚታገዙበት፣ ሄደው መዝናኛ ነገር የሚገነባላቸው፣ ሄደው እርስ በርስ የሚታዩበት፣ ልጆቻቸው አለምንም ችግር የሚማሩበት፣ ልጆቻቸው ደግሞ ወርሃዊ ክፍያ ደረሰብኝ እኮ በሚቀጥለው ወር ለልጆቼ ምንድን ነው የምከፍለው ብለው የማይጨነቁበት፣ እነዚህ የትግራይ የምንጊዜም ጀግናዎች የጦር ጉዳተኞች ልጆች ልጅ አላቸው፣ ትዳር አላቸው፣ ነበራቸው፣ አሁንም የመሰረቱ አሉ፣ እናት አላቸው፣ አባት አላቸው። እነሱ ሲያሳድጓቸው የነበር የእህት ልጅ የወንድም ልጆች፣ የቀደሙ ጀግናዎቻችን የተሰዉት ልጆቻቸው አሉ፣ የአክስት ልጆቻቸው አሉ። ዛሬ እነሱም እንደዚህ አይነት ነገር ላይ ወድቀዋል። በጦርነቱ አካል ጉዳተኛ ሆነዋል። ዊልቸር ላይ ቀርተዋል። ዊልቸር ያላቸው ናቸው፣ የሌላቸው ብዙ አሉ። እነዚህም በቋሚነት ማገዝ የሚቻልበት ዘመናዊ አሰራር መፍጠር የሚችል የትግራይ ምሁር መቼ ነው በዚህ ጉዳይ ላይ የሚወያየው የሚያወራው የሚል ነገር ስለፈጠረብኝ ነው ዛሬ የማወራው። ይሄ ለንደን ብሪጅ ላይ ያገኘሁት የእንግሊዝ የጦር ጉዳተኞች መረዳት አለባቸው። በወርሃዊ ከደሞዝ ላይ በሚቆረጥ share በማያረግ ሀሳቡን የገባህን ያህል ለሌላው ሰው በመንገር ብዙ እኛን የሚረዱ ሰዎች በማምጣት በ voluntary አለ ክፍያ ይሄንን ድርጅት ለአንድ ወር ማገልገል፣ ለ2 ወር ማገልገል፣ እውቀት በእውቀትህ ማገልገል ምናምን ይሄም ራሱን የቻለ ገቢ ነው ብለው ትላንትና አስረዱኝ። ይሄን ነው። ይሄ ትግራይ ላይ መቼ ነው የሚፈጠረው? ይሄ የትግራይን የጦር ጉዳተኞች የቀደሙትንም የአሁኖቹንም ህልማቸው ዊልቸር ላይ የቀረ፣ ወንበር ላይ የቀረ፣ ክራንች ላይ የቀረ ለትግራይ ሲሉ ለህዝቦቿ ሲሉ አሁን ያለው ገመድ ጉተታ አላወራውም፣ በጣም አብዝቼ ስለምጠየፈው ማለት ነው። ስለ ትግራይ ሲሉ፣ ስለ ህዝቦቿ ሲሉ በትግራይ አመራር ሊነሱ ፍላጎት እንደሌለ አውቃለሁ። እኔ ግን ላነሳቸው ግድ ይለኛል። ዘረቢስ እንዳልሆን፣ ቋንቋ ቢስ እንዳልሆን፣ ታሪከ ቢስ እንዳልሆን፣ ከትግራይ ነው የመጣሁት ብዬ እንዳልቆዝም ቀና ብዬ አሁንም ከትግራይ ነኝ ብዬ እንድናገር ያደረጉ እነዚህ ህልማቸው ክራንች ላይ ክራንች የተገዛላቸውን ነው የምለው። ክራንች የሌላቸውም አሉ፣ ከአልጋ የማይነሱም አሉ፣ ራሳቸውን ችለው ሽንት ቤት የማይሄዱም አሉ፣ መብላት መጉረስ ምን እንደሚያወሩ ማያውቁም አሉ። ይህንን አልክደውም በጭራሽ። አይምሮዬ እስኪቀውስ ጨርሶ እስኪያብድ ድረስ፣ መናገር እስክለጎም ድረስ ወይም ጊዜ ደርሶ ወደ ፈጣሪ እስክጠራ ድረስ ይሄንን ነገር ከመመስከር፣ ይሄ ነገር መቼ ነው የሚጀመረው፣ ለምን እንደዚህ አይሰራም ብሎ እንደ አንድ የትግራዋይ ዜጋ ከመጎትጎት፣ በግልም እንደ ዜጋ ድርሻዬን ከመወጣት፣ ሀሳብም ከማዋጣት፣ ገንዘብም ከማዋጣት፣ voluntary ም የነፃ አገልግሎትም ከመስጠት እንደ ዜጋ አልቆጠብም በጭራሽ። ይሄ ትግራይ ከምትባል ምድር ስለወጣሁ ያገኘሁት ነገር ነው። ሌላው እንደሚከፋው ምናምን አውቃለሁ፣ ደግሞ ዘረኛ ምናምን ሊል እንደሚችል። እና ሼቭ ሙለር ሀወይ፣ እሺ። እና እንደዚህ አይነት ለቅድስነት ምናምን አይደለም። በነገራችን ላይ ከሙስሊምም ሁን ከክርስቲያንም ሁን እምነት የሌለህም ሁን ከቅድስና ምናምን አንጻር አይደለም ማውራው፣ እንደ ዜጋ ከግዴታ አንጻር ውለታ አለብኝ ከሚል ጽኑ እምነት እነዚህ ሰዎች ሲያጠፉ በትግራይ ጥቅም ተጻራሪ ላይ ነገ ሲገኙ እምለውን አውቃለሁ። እንደ አንድ ዜጋ አገባ አድርግ፣ ስርዓት አድርጊ፣ ስርዓት አድርግ ልባል እንደሚገባ አምናለሁ። ግን እንዴ ነገ እኮ የስራ ቅጥር ማስታወቂያ አውጥቶ እኮ ምናልባት በሱ professional ከአክሱም መቀለ ትራንስፖርት ላጥ ብሎ ይዞ ሄዶ መጥቶ አንብቦ እኔን ቅጠሩኝ ማለት የማይችልበት እኮ ሁኔታ ተፈጥሯል። በዚህ 3-4 ዓመት ይሄ ወጣት አይደል የምትፈልገውን ወንድ አግብታ ጎበዝ ነጋዴ ሆና ልጆች ወልዳ ጥሩ እናት መሆን ህልሟ ለጊዜውም ቢሆን የተጓጎለባት እኮ እዚህ ነገር ላይ ትልቅ ድርሻ የነበራት እኮ ዋዕሮ ትግራዊት ያለች 20 ዓመቷ፣ 19፣ 18፣ 17። ይሄ ህልም እንዲሳካ የብዙ ተጋሮች ሚና ምንድን ነው መሆን ያለበት? Well፣ ሁሉም ሰው ያለ ሀሳብ ይመስለኛል። ተጋሩ ግን በተለይ ዩኒቨርሲቲ አካባቢ ላይ በእውቀት ቢመራ ስለ እንደዚህ አይነት ነገራት በሌላ ሀገራት ላይ የጦር አካል ጉዳተኞችን እንዴት አድርጎ ነው ማቋቋም የተቻለው፣ ቤተሰቦቻቸውን መርዳት የተቻለው፣ ለሀገራቸው አስፈላጊ እንደሆኑ በቀጣይ ሌላ ድርሻ እንዳላቸው እንደ ዜጋ እንደ አገሩ እንደሚፈቅደው ኢኮኖሚ ከክብር ጀምሮ የኢኮኖሚ ተጠቃሚ እንዴት ማድረግ ይቻላል እነዚህን ሰዎች ብሎ ማሰብ መቼ ነው የሚጀመረው? ጊዜው መቼ ነው? እና ስለዚህ አይነት ነገር ብናወራ እኔ 10 ሰው አግዣለሁ፣ እንዲታከሙ ረድቻለሁ ምናምን ምናምን ምናምን። በቃ አላህ ይስጥልን፣ እናመሰግናለን። ችግሩ ግን beyond ነው፣ በጣም ሰፊ ነው፣ ጥልቅ ነው። የብዙ ተጋሩን አይምሮ የሚጠይቅ ነው። የብዙ ሚሊዮን ተጋሩን ግዴታዬ ነው የሚል ቁርጠኝነት የሚጠይቅ ነው። እውነተኛ መቆርቆርን የሚጠይቅ ነው። ትግራዋይነትን ሆኖ መገኘትን የሚጠይቅ ነው። አለፍ ሲልም ሰብአዊነትን የሚጠይቅ ነው። በግል እየተደረገ ያለውን ነገር አበረታታለሁ። ችግሩ ግን መፈታት ያለበት ሳይንስ በሚፈቅደው፣ ቴክኖሎጂ በሰጠን የጥቂት ቁርጠኛ፣ ልክ እንደ ቁርጠኛ እንግሊዞች ቅድም እንደነገርኳችሁ በሁለተኛው የዓለም ጦርነት ላይ የአካል ጉዳተኞቻቸውን ለማገዝ በጥቂት ሰዎች የተጀመረው አሁን ዓለም ላይ ትልቁ charity የሆነው፣ ለሌላ ሀገራት የጦር ጉዳተኞች ጭምር እያጣራ ምን ያህል እውነት መሆኑን፣ ምን ያህል እርዳታ ነው የሚያስፈልጋቸው፣ ምንድን ነው የሚያስፈልጋቸው ብለው ገምግመው አጣርተው expert ልከው ለመርዳት የበቁ እንግሊዛኖችን በአፍሪካ እኛ ብንሆን ምን አለበት? ሀሳቡ ማንም ሊገዛው የሚገባ ሀሳብ አይደለም። ጥቂት ቁርጠኞችን ብቻ አይደለም የጠየቀው በእንግሊዝ የነበረው ጉዳይ። ለምን ትግራይ ላይ አይሆንም? አሉን አይደል እንዴ ጉዳተኞች? አሉን አይደል እንዴ ቆንጆ ወታደሮች፣ እግራቸው የተቆረጠ፣ ወገባቸው የተቆመጠ፣ አንጀታቸው የወጣ፣ አይምሯቸው የተቃወሰ ልጆች አሏቸው አይደል? ለምን የእነሱ ልጆች ማስተማር አቃተን? ለምን የእነሱን ልጆች ቀለብ ማሟላት አቃተን? ለምን የእነሱን ልጆች ልብስ ማሟላት አቃተን? ይዘፈናል፣ ይደለቃል፣ ምናምን በዚህ በዛ ምናምን ፖለቲካው፣ ክህደቱ፣ አልባሌ ነገሩ፣ መንደርተኝነቱ ምናምን እናየዋለን። ሰፈርተኛነት ምናምን ይታያል። ሰው አይደለም ይህን የመሰለ በአንደኛው ክፍለ ዘመን ከ1.5 ሚሊዮን በላይ ህዝብ ንጹሐን ያው ራሱን መከላከል የማይችል ያልታጠቀ ማህበረሰብ የተጨፈጨፈበት ጦርነት አይደለም የተካሄደው በትግራይ ላይ? ዘር ፍጅት አይደለም የተካሄደው? አይምሯችን ንጹህ ሊሆን አይችልም። ትክክለኛ ሊሆን አይችልም። ከ November 2020 በፊት ከነበረው በፊት ሊያስብ አይችልም። እንደነበረው ሊያስብ አይችልም። አዎ ርዝራዥ ነኝ፣ ልክ ነህ፣ የተረፍኩ ነኝ። አንተ አባቶችህ፣ እናቶችህ፣ ዘመድ አዝማዶችህ፣ የአንተ ሀገር ኢትዮጵያ ኤርትራን ጋብዛ ቱርክ ሶማሌን ጨምራ የኔን ዘር አጥፍታ የተረፍኩ ርዝራዥ ነኝ፣ ልክ ነህ። አሁንም ግን አንተን እያማሁህ አይደለም። አንተ ትክክል ነህ። እኔ ጠላት ነኝ ብዬ ካሰብክ እንድጠፋ መስራትህ ትክክል ነው። እኔ ይሄ ነገር አንተ ስትሰራ የነበረው በደልና መጥፎ ስራ በትግራይ ላይ እንዳይቀጥል ያስቆሙህን እኔን መሳዮች እናትና አባት ወንድም እህቶቼን አድርሰህባቸው የሄዱትን ጉዳት መቼ ነው ማከም የምንጀምረው እያልኩ ራሴን እየጠየቅኩ ነው። አንተ ትክክል ነህ። መትረፌ እንደሚያሳዝን፣ እንደሚቆጭህ፣ እንደሚያምህ አውቃለሁ። ትክክል ነህ አንተ። እኔም ምሳሌ አይደለም የምነግርህ፣ እውነት ነው። በህይወት እስካለው የማይቀየር አቋሜ ነው። ይሄን ያደረገ ሁሉ ጠላት፣ there is no excuse በዚህ ጉዳይ። በትግራይ ህዝብ አትደበቅ። ጃፓናዊ ነኝ፣ ግን ትግራይን አብዝቼ የምወድ ነኝ። ለትግራይ በጣም በእጅጉ ማዝን ነኝ። አንተ ግን የትግራይ ጠላት መሆንህን እማምን ነኝ፣ አውቃለሁ። ጀርመናዊ ነኝ። ጉዳቱ አይረሳም። ይሄ ሰሞኑን የወረወራችሁት ሙዳ ስጋ በትግራይ ላይ እዚህም እዛም እየተዘነጣጠለ ያለ በጣም ጥቂት በጣም ጥቂት ሰው እንዳለ አለው ታዘባለሁ። ይጠራል ግን መስመሩን ይይዛል፣ ቦታውን ይይዛል። ወደ ነበርንበት እንመለሳለን፣ እንገነባለን። በአካልም በአይምሮም በኢኮኖሚም። ጥርስህን እየፋቅ ትግራይ ላይ እንደማትመጣ ተስፋ አደርጋለሁ። አይደለም፣ እርግጠኛ ሆኜ እነግርሃለሁ። ክላሽህን እየወለወልክ ትግራይ ላይ መጥተህ የምትፈልጋትን ሴት ደፍረህ አስደፍረህ ቀይ ምንጣፍ እንደማይነጠፍልህ እርግጠኛ ሆኜ እነግርሃለሁ። ይሄን የማይሰራ የትግራይ ትውልድ ካለ አገር መሆን አይገባውም። እንደ ብሔር ተሰባስቦ መኖር ትግራይ ላይ አይገባውም። ለዚህ በእርድናው፣ በእርፍናው፣ በስግጥናው፣ በጀግንነት፣ በፖለቲካ ምናምን ይሄንን ማሳካ ትግራዋይ ካለ ሀገር አይገባው። እንደ ህዝብ በትግራይ ተሰባስቦ መኖር አይገባውም። እኔ እነግርሃለሁ። ተሰባስቤ በአንድ ቦታ ላይ ተሰባስቤ ራሴን ከጥቃት መከላከል የማልችል ከሆነ፣ ለአቅመ አዳምና ሔዋን ያልደረሱትን ወንድምና እህቶችን መከላከል የማያስችል አቅምና ጉልበት ካልፈጠርኩ በአንድ ቦታ ላይ ትግራዋይ ነኝ እያልኩ መኖር አያስፈልገኝም፣ አይገባኝም፣ አይገባኝም። አንተ ትክክል ነህ። ሁሉ ትክክል የምትሆነው ግን ይሄን ነገር መቀየር ካልቻልኩ ነው፣ ካልቻልኩ ነው። ከዚህ በፊት አልመሰለኝም። በአንድ ሀገር ውስጥ ነው ያለነው ብያለሁ። የተለያየ ቋንቋ ነው የምናወራው፣ የተለያየ ነገድ አለ። በአንድ ሀገር ተጠልለን የምንኖር የተለያየ ብሔር ቋንቋ ተናጋሪዎች ነን ብዬ ነበር የማምነው። ከዚህ በኋላ ስለሚሆነው ነገር በስራ እንገናኝ ነው የምልህ። አለ አሳይሃለሁ ምናምን ከምል በስራ እንገናኝ። It's all about time፣ የጊዜ ጉዳይ የሚፈታው ነው። ወደ ነጥቤ ልመለስ። ይሄ charity ግን እጅግ ቀልቤን ስለሳበው፣ በጣም ቀርቦም ስላስረዳኝ፣ ስራዬ ብዬም ሄጄ ስለጠየቅ፣ በእውቀት የታጨቀ፣ በጣም ደጋግ ልቦች ያሉበት፣ ቆራጦች ያሉበት፣ ከጦርነቱ ውጪም ለካ ጀግኖችም አሉ ብዬ ያልኩበት charity ነው ይሄ። Look፣ እዩት፣ picture ኡን እዩት። እኔ ይሄ ቢዘጋም ምንም አሁን ማሳየት ምናምን በፌስቡክ በዚህ ምናምን ማሳየት አይቻልም ማለት ይኸው እኔ ይዝጉት አሳያችኋለሁ። ማስታወቂያ ትሰራለህ ምናምን ብሎ ይዘጋዋል አሉ ቲክቶክ። እኔ ለንግድ አይደለም ይሄንን የከፈትኩት፣ ሀሳቤን ልገልጽበት፣ ትግራይ ባጭሩ እንድትተነፍስበት ነው። አይምሮዬ ላይ የመጣ ወደ በሽታ ወደ ካንሰር ሊቀየርብኝ የሚችለውን ህመሜን ልተነፍስበት ነው። ስለዚህ ይዝጉት፣ ይሄንን ነው እዩት፣ Picture ኡን እዩት። አካባቢ ያለው Whitechapel የሚባል station ላይ በ voluntary ትንሽዬ እችን የምታክል የማስከፈያ እንትን ማሽን አለቻቸው። ከአማዞን ነው የምትሸጠው፣ 200 ብር ምናምን። በዚህ ገበያ አድርግ። በየአመቱ ኦዲት የሚደረግ ነው። ስንት ሰው እንደተረዳ account፣ ሁሉም ነገር አላቸው። በ data የተደገፈ ነው። እዚህ ላይ 05 ሳንቲም financial abuse ነው የሚባለው አለኝ። 5 ሳንቲም ከዚች የተነካ financial abuse አድርሷል ተብሎ በህግ ይቀጣል። ህግ አለው፣ አንቀጽ አለው። ድርጅቱ እዚህ የሚሰሩትን ሰራተኞች በደሞዝ እየከፈለውላ ማሰራት ጀምሯል። የሚገርመው ግን ይሄ በአንዴ አይደለም። Consistency፣ ቆራጦች እንዳልኳችሁ፣ ደጋግ ልቦች፣ ትክክለኛ ማንነታቸውን ለሸቀጥ የማያውሉ ዜጎች፣ ከማገኘው ጉልበትም ጊዜ ላይ ለዚህ ነገር ይገባቸዋል ያሉ ጥቂቶች የሚደፍሩት ሀሳብን የሚደርሱበትን ቦታ ነው። በትግራይ ላይ ግን የበዛ ተስፋ አለኝ። ይደረስበታል፣ ይደረጋል። አመኔታ እኔ በነፃ ነው የማገለግለው ምናምን ሰው ካለ by the way ፍሩት፣ አልጠየቅም እያለ ነው። እኔ እንትን የወሰድኩት የለም በነፃ ነበር የማገለግለው ካለ ሰው አልጠየቅም እያለ ነው። No, profession ምንድን ነው? Profession ለተወሰነ ጊዜ በ voluntary ቢሰራ ድርጅቱ እስኪቋቋም ነፃ የሰው ጉልበት የሰው አይምሮ ቢጠቀም ምንም አይደለም። ከዛ በኋላ ግን ከተደራጀ ምናምን በኋላ ግን የስራ ቅጥር ወጥቶ ይሄንን አላደረክም፣ በዚህ ነገር ደግሞ ደሞዝ እየበላህ ነበር ትጠየቃለህ ማለት የሚያስችል ተቋም መፈጠር አለበት። በትግራይ ላይ በነፃ ነው ያገለገልኩት ምናምን ጥሩ እኮ ነው። በነፃ የማይገለገል ሆኖ አይደለም፣ ግን አልጠየቅም እያለ ነው። እንዴ በነፃ አገልግዬ እንዴት ትጠይቀኛለህ እያለ ነው። በጣም ነው ደስ የሚለኝ ነኝ። ይህንን የሚያክል ቀላሳየ ደግሞ መላጣ ነኝ፣ በመላጣይም ደግሞ ፎግረኝ። አንተ እዚህ ላይ የተቀመጠልህን ኮፍያ ማስቀመጫ እበልጠዋለሁ ተቆምጬ የማይገርም። ኧረ አይመለስለትም፣ እንደዚህም አይመለስለትም። Attention አገኘ ማለት ነው። ሀሳቡን ሸጠ ማለት ነው። እኔ ምችን ብዬ ነው የማልፈው እንጂ አይመለስም። እንድታዩት ነው። ምን እየጠበቅ ከትግራይ ጋር ከትግራይ ጎንደር ሄደ በጦርነቱ ጊዜ ና አልኩት፣ ወንድ ከሆንክ ና አልኩት። ከዛ ጎንደር መጥቶ ፍቅሩን ገለጸልኝ ምናምን የሆነ ትላንትና ያየሁት እንቶ ፈንቶ የተሞላበት አዲስ አበባ ቁጭ ብላ ቲያትረኛ ምናምን ነበር። ሁሉም ቲያትረኛ ነኝ ምናምን የሚለው ወዴት እንደተወሸቀ አያችሁት? ሰከላ ነው ምናምን የሚል አንድ show ነገር ላይ ጎንደር ነበርኩኝ፣ ጥምቀት ነበር። በጦርነቱ ጊዜ ወንድ ከሆንክ ና አለችኝ። ከዛ ቤተሰብ እንደምንም ብዬ ምናምን የዛን ጊዜ እኮ የእሱ ጎረቤት እናትና አባቴ እየተደፈሩ ነው ሽሬ ላይ invader የኤርትራ ጦር ትግራይ ገብቷል። ይህንን ሄጄ ማስቆም አለብኝ፣ መስዋዕትነት ከፍዬ እናትና አባቶችን መታደግ ትግራይን መታደግ አለብኝ ብሎ ጎረቤቱ እኮ ይሄኔ ዘምቷል። ግን እሱ ና አልኩት ምናምን ወንድ ከሆንክ ፍቅርህን ግለጽልኝ አሳየኛል። እንዲህ አይነት የተቃወሰ ነገር ላይ እንዳለን ይገባኛል ይገባኛል። ቀውሱን መተካት የሚቻለው ትክክለኛ ስራ በመዘርጋት እንደሆነ ማምናለሁ። ብዙ ነገር ስለ እንደዛ አይነት ማውራት appetite የለኝም፣ ፍላጎት የለኝም። ጸሎት እናድርግ ምናምን ብዬ አልወተውተውም። ማለት እንደ አንዳንድ የአማራ ፖለቲከኞችና አክቲቪስቶችን መጥቼ ከዚህ በፊት ተናግሬ ነበር እኮ እኔ ምናምን ነገር እያልኩ ልዘባበትህም አልፈልግም። በስራ መልክ 4 ዓመት በየቀኑ ወጥቼበታለሁ። በየቀኑ የሚሰማኝን ስሜት፣ የሚመስለኝን፣ የሚበጀውን፣ የሚጠቅመውን ፍትሃዊ ተጠቃሚነት፣ ፍትሃዊ የሀብት ክፍፍል፣ ነፃና ገለልተኛ ተቋሞች መፍጠር ግዴታ ነው። Strategist የሆኑ ሰዎችን ወደፊት ማምጣት ተገቢ ነው፣ አስፈላጊ ነው። የከባቢውን፣ የትግራይን፣ የዛች ያለንባትን empire ኢትዮጵያን ፖለቲካ ፈትፍቶ የሚያውቅ 10 ዓመት sharp በሆነ አይምሮ ሊያስብ የሚችል ወጣቶችን ከወንድም ከሴትም ወደፊት ማምጣት ተገቢ ነው። እስከዛሬ ባህላዊ በሚመስል ነገር ያመጣነውን ፖለቲካ ልናዘምነው ይገባል። በዘመናዊ ልንተካ ይገባል። ከዓለም ጋር በጣም ትስስር ልንፈጥር ይገባል። ቁርኝት ተቀራርበን ልንሰራ ይገባል። Thank you፣ አመሰግናለሁ። ሰላም ብያለሁ። እንደ አንድ ትግራዋይ እኔ ፖለቲከኛ አይደለሁም፣ አክቲቪስት አይደለሁም፣ ጋዜጠኛ አይደለሁም። ግን ትግራዋይ ነኝ። የሀገሬ ጉዳይ ያገባኛል፣ ይመለከተኛል። ከማንም ፍቃድ አልጠይቅም። ማንንም አልዝለፍ፣ አልሳደብ፣ በሚስቱ በልጁ በተወለደበት አካባቢ አልንቀፈው እንጂ ለትግራይ እጠቅማለሁ እያለ ፖለቲከኛ ነኝ እያለ ደሞዝ ከበላ of course ሰንሰል ልታደርገው ይገባል። የሰጠውን ኃላፊነት አልተወጣህም ብለህ መጠየቅ አለብህ። ግዴታ ነው። ይሄ ውዴታ ሳይሆን ግዴታ ነው። አሁን የማየው ነገር አላስደነገጠኝም በጭራሽ፣ ብዙም አይረብሸኝም። ከመጣው ደራሽ ውሃ ገለል ብሎ መጠበቅ ነው። ሀሳብ የሌለው ሰው ምን ሊያደርግ እንደሚችል ይታወቃል። መዝለፍ ነው፣ መሳደብ ነው፣ ምራቅ እዚህና እዛ ሆኖ መተፋፋት ነው። እኔ ግን እንደ ሁሉም ትግራዋይ እንደሚገባኝ አገር ያለችበትን እረዳለሁ። የመስዋዕትነታችን ካሳ ምንድን ነው የሚል ግዙፍ ጥያቄ አለብኝ። ለትግራይ ፖለቲከኛ ነኝ የሚል በፖለቲካ ስም ደሞዝ ለሚበላው የትግራይ አመራር ዛሬ ጌታቸው ደብረጽዮን እያለ እዚህና እዛ ቡድን ይዞ እየተናከሰ ላለው ትግራዋይ ትግራዊቷ ይሄን የመሰለ ጥያቄ አለኝ ስጠይቀው የነበረ። የትግራይ ግዛት አሁንም 40% በጠላት እጅ ስር ነው። ተመለሰ አልተመለሰም? ለምን ሰልፍ ቆመ ብያለሁ። ለምንድን ነው ትዊተሩ የቆመው? ለምን መዋጮ ቆመ? ማን ውጡ ሲላችሁ ነበር የምትወጡት? ማን አቁሙ ሲላችሁ ነበር የምታቆሙት? እንዲህ የምታደርጉ ሰዎች ማለት ነው ስል ነበር። እና አሁን ምንም እኔን የሚያንገዳግደኝ ወንዝ ምናምን የለም። በፊትም የምለው ነው፣ አሁንም ያለ ነው። አስመልሰዋለሁ ወይ? ምንም ልትጠራጠር የማይገባህ ትግራዋይ ሁሉ የትግራይ ግዛት መመለሱ ውዴታ ሳይሆን ግዴታ ነው። የዛሬ ዓመት የዛሬ 2 ዓመት ምናምን አይደለም፣ በጉልበትህ ይመለሳል። እየሰራ ያለው የኢትዮጵያን ፖለቲካ የሚያቀዘቅዘው የትግራይን መሬት ይዞ ነው። አይ ፋኖ ነው የያዘው ሲለኝ ነበር አንዳንድ ሰው። በአንድ የስልክ ጥሪ ዞር በሉ ማለት ይችላል ገዳዩ አብይ አህመድ እና የእሱ ጀሌዎች ተከታዮች። አሁን ያለው የከባቢው ፖለቲካ እየታመሰ ነው። በሱማሌ፣ በኤርትራ፣ በምናምን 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 confusion አለ። ሌላው በቅደም ተከተል ነው የሚቀመጠው። ፖለቲካን እንደምንም ብለህ የትግራይን ህዝብ ከማንም ጋር ሆነህ ማስተካከል አለብህ። ከጀርመን ጋር ነው፣ ከአሜሪካ ጋር ነው፣ ከግብፅ ጋር ነው፣ ከሱማሌ የምደብቀው ነገር አይደለም። የጎዳህን ሰው በደንብ ከታትፈህ ጎድተህ ነው ማሳየት ያለብህ። እየተለማመጥ ፍቅር ምናምን ፍቅር ከሁለቱም በኩል ሲመጣ ነው ጤነኛ የሚሆነው። እኔ ብቻ እየሄድኩ የማፈቅረው ፍቅር ትክክል አይደለም፣ ፍትሐዊም አይደለም፣ ጤነኛም አይደለም። ከየትኛውም ኃይል ከየትኛውም የትግራይን ህዝብ ሊያድን የሚችል ነገር ሁሉ መደረግ አለበት ብዬ ነው ማምነው። እኛ ብቻ የምንጠብቀው ህግም ህገ መንግስትም ፍትሐዊነትም የለም። አሉ ግን የሚያከብሩኝ የሚወዱኝ ትግራይንም በማንም በቁስሏ ያልተሳለቁ ቁስሏ ላይ እሳት ያልሰደዱ የአማራ ተወላጆች አሉ። ከነሱ ጋር በትብብር ይቀጥላል ወዳጅነታችን። እንዳንተ ያሉትን ግን ወይም እንዳንቺ ያሉትን ግን there is no excuse። ምንም እኔ እኮ ዜጋ ነኝ። እኔ ፖለቲከኛ አይደለሁም። ይሄ ለፖለቲካ እንትን correctness እንደዚህ የሚባል ነገር የለም። እንደዚህ አይነት ፖለቲካ ነው አልሰራም። ሁለተኛ የሚል ነገር መምጣትም ካንተም አለበት ከአንቺም አለበት። ጥላቻ እኔ እንደውም እላለው ነው ትልቅ ስጋት ነው።
የምትሽሞነሞን ምናምን ምናምን ነገር ትግራዋይ ካለ ተሽሞንሞን ግን ስራህ እንዳትረሳ ነው የምልህ። አሁንም ትልቅ ስጋት ነው። ደግሞ ነገ መታችሁ አይገርምም እንደዚህ ብለህ ነበረ ምናምን ነገር እንዳታደነዝዙ። ግልጹን ነው መናገር። አሁንም ታጥቀህ ተደራጅተህ ነቅተህ የማይቀመስ ኃይል ሆነ መገኘት አለብህ። Actively 24 ሰዓት እያሰብክ የትግራይ መከላከያ ሰራዊት። እኔ ስለ እናንተ ነው፣ ስለ ፖለቲከኛው ብዬ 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 ጨርሻለሁ። ስለ ትግራይ ፖለቲካም የለም ትግራይ ላይ የተልመሰመሰ ነው። ለአቅመ ፖለቲካ ያልደረሰ ነው። ብዙ የማያስቡ ሰዎች ቦታው ላይ ተቀምጠው ግን ይታየኛል፣ በትግራይ ስም የሚነግዱ። እኔ ተስፋዬ ይሄ ነው፣ የትግራይ መከላከያ ሰራዊት እናንተ እንድትታገዙ በደንብ እውቀት እንድታገኙ በአካልም ሂድ ሂድ ለአንተ አልመልስም። ምን ሂድ 27 ዓመት እኮ ቀይሩልን ብላችኋል። መድኃኒዓለም ነው ምናምን ነገር እና 28 ዓመት አድርጉልን ብላችኋል። ይህን እንኳን አታውቅም። Update ራስን አላረክም። አቅምህን እወቅ። ያ በአንተና በመሰሎችህ ኢትዮጵያ በምትላት ሀገር ግፍ አማሮት መሮት ወደ በረሃ ወጥቶ ትልቅ ታሪክ የሰራውን የትግራይ መከላከያ ሰራዊትን እኔ አቅማችሁ ነው እወቁት። እዛ አቅም ላይ አልደረሳችሁም። እንዲህ ስል TDF ን የሚያዘናጋ ደግሞ ከሆነ እጠነቀቃለሁ። Every fucking day የትግራይ መከላከያ ሰራዊትም ራሱን upgrade ማድረግ አለበት ሁልጊዜ። እኔ ትልቅ የፖለቲካ አቅም ራሱ የትግራይ መከላከያ ሰራዊት ላይ ሊኖር እንደሚችል ምንም አልጠራጠርም። መቼ ነው የሚወጣው? ራሱን ነፃ አድርጎ ገለልተኛ አድርጎ ትግራይን በፖለቲካ የሚታደጋት መቼ ነው የሚል ጥያቄ ከማቅረብ ውጭ፣ ነገር ግን ሁሌ ስልጠናዎች፣ የትግራይ ጥቅምን ማስረዳት፣ መተንተን፣ የከባቢውን ፖለቲካ በደንብ መረዳት፣ ምንድን ነው እየሆነ ያለው፣ በከባቢያችን ምን እየተደረገ ነው፣ የግብፅ ፍላጎት ምንድን ነው፣ የሶማሌ ፍላጎት ምንድን ነው፣ ኢትዮጵያ ያላትን አቅም በመገምገም ምን አይነት የወታደር ብዛት አላት፣ የመሳሪያ ብዛት፣ ኢኮኖሚው ምን ያህል መዋጋት የሚችል አቅም አለው፣ ለምን ያህል ዓመት ምናምን፣ ይሄ በደንብ የትግራይ ጥቅም የቱ ጋ ነው፣ ምን ያህል መስዋዕትነት ትልቅ ነው ትንሽ ነው ኪሳራው ምናምን ብሎ በደንብ ማወቅ ያስፈልጋል። በደንብ every day። ሞራል ነበራችሁ፣ ቁጥር የለም፣ ጥቁር ቁጥር የለም። 120 ሚሊዮን ነኝ ብለህ ስለፋደድ ነበር። 10 ሚሊዮን በሚገመቱ የትግራይ ህዝብ ግን ድረሱልኝ ብለህ አሜሪካኖቹን ስትወተውት እንደነበረ ያየሰው ሽመልስ መጽሐፍን አንብበው ሂድና። እኔ አሁን የቁጥር ስሌት ውስጥ አልገባም። ኦሮሞ majority ነው። ኢትዮጵያ ውስጥ majority የሚባል የለም። 50+ የሚባል ብሔር የለም። 51% የሚባል ብሔር ጥራልኝ የለም። ከ50 በታች ነው። ትልቅ ቁጥር ያለው ብሔር አለ እንጂ majority የሚባል የለም። 50+ ይባላል majority። አንተ እንደናንተ መጫወት የሚችል ፖለቲከኛ ትግራይ ላይ በብዛት አለ፣ ተይዟል። ግን በደንብ ነጥሮ እንዲወጣ ነው የምፈልገው። እነዚህ ሁለት የትግራይ ፖለቲከኛ ዞር ማድረግ ገለል፣ በውዴታ አይደለም፣ በግድ በግድ ዞር ማድረግ። ይህንን በደንብ የሚያውቅ የሚረዳ ፖለቲከኛ ቁርጠኛ የሆነ ወጣት ትግራይ ላይ አለ። እነዚህም ያሉትን እኔ ብያለሁ፣ በህግ ነው የሚጠየቁት። ትግራይ ላይ ነፃና ገለልተኛ ፍርድ ቤትና ዳኞች አቃቤ ህጋን ሲመጡ አሁን ያለ የትግራይ አመራር ወደ እንደዚህ አይነት እልቂትና ፍጅት ውስጥ ያስገባን አመራር በህግ ነው የሚጠየቀው። There is no እንትን ነፃ space የለም። በደንብ ነው የሚጠየቀው። ምክንያቱም በቀጣይነት የሚመጣው ፖለቲከኛም እንዲህ አይነት ጨዋታ እንዳይጫወትብን።
እንዲህ አይነት ፍጅት ፈጽሞ አይ ከዚህ በፊትም እኮ እንዲህ ተደርጎ ነበር እያለ እንዳይለፋደድ፣ የትግራይ ፖለቲካ ኤርታሌ ካለው እሳት ያልተናነሰ እንደሆነ ተረድቶ እንዲመጣ፣ እመራለሁ ሲል ኃላፊነቱን በአግባቡ መወጣት የሚችል አመራር። Which side you are? Diplomacy at the best ነው የምለው። የማናቸውም አይደለውም፣ ግን ይሄ አመራር ብያለሁ። እዚህ አመራር ውስጥ ምንም እኔ ምናልባት ተስፋ ያለኝ ሌተና ጀነራል ጻድቃን ላይ ነው። እሱም ከህወሓት ውጭ ስለሆነ፣ እሱም ተራማጅ አስተሳሰብ ስላለ፣ እሱም የ military ም የፖለቲካም አቅም ስላለ፣ እሱም ከአሜሪካ ጋር በደንብ ተወዳጅቶ ትግራይን ሊታደግ የሚችል ሰው እንደሆነ አውቃለሁ። Ethiopianist ነው? አዎ ነው። ይሄ ነገሩን ይሄ አስተሳሰቡን እንዲጠራልኝ በተደጋጋሚ interview ቢደረግ እፈልጋለሁ። ኤርትራ ላይ ሊወስደው የሚፈልገው ግን አቋም ምንድን ነው? ኤርትራ ላይ ሊወስደው የሚፈልገው እርምጃ አለ። ከማን ጋር? ከማንኛውም ኃይል ጋር ሆኖ፣ ከማንኛውም ኃይል ጋር ሆኖ ትግራይን ሊጠቅም የሚችል ስራ መስራቱን እደግፋለሁ። አሁን ያለው የህወሓት አመራር ግን በቫይረሱ የተለከፈ ነው። የትግራይ ብሔርተኛ አይደለም። የትግራይ ብሔርተኛ ተደርጎ እንዲወሰድ ይፈልጋል፣ ግን አይደለም። በትግራይ የጥቅም ተጻራሪ ላይ ሲሰራ የነበረ ስብስብ ነው። አቅሙንም ጨርሷል። ምንም አዲስ ነገር ሊፈጥርም የሚችል አይደለም። ተስፋም የለውም። ነፃና ገለልተኛ ተቋማትን ግን በመፍጠር የጻድቃን እድሜ ሊገድበው ይችላል። ግን ለወጣቶች ማስተላለፍ ነገሮችን እንዲያመቻች ስለምፈልግ ጻድቃን ላይ ትልቅ አቅም ይታየኛል። ዓለም አቀፍ protection ም ትግራይ እንድታደርግ የሚሰራ ይመስለኛል። ኢትዮጵያ ውስጥ ትግራይ protection ታገኛለች የሚል እምነት የለኝም። ነገ ተገልብጦ እንደሚደግፈው አብይን አውቃለሁ፣ አምናለሁ። ስለዚህ ትግራይን protection የምትፈልገው ከትልልቅ ሀገራት ከ Western ከነ አሜሪካ ጋር እንደሆነ አውቃለሁ፣ በዛም አምናለሁ። ይህንን ሊያደርግ የሚችል ደግሞ ሌተና ጀነራል ጻድቃን ነው ብዬ ነው ማምነው። ያልተሰሩ ስራዎች አሉ፣ ጊዜ የወሰዱ ስራዎች አሉ። እነሱን እየተከታተልኩኝ ግዛት የትግራይ መቼ ነው የሚመለሰው? መቼ ነው የምታስመልሱት? ምንድን ነው ግንኙነታችሁ? ምን ፈጠረ ለትግራይ? ትግራይ ላይ መልሶ መቋቋም መቼ ነው የሚደረገው? ቅጥረኛ የዋንዳ ልጅ ጎፈር፣ የአንበሳ ጎፈር ነህ ወይስ ሳንቲም ላይ ያለው ጎፈር? ለዚህ ስም አትበቃም። ባንዳነትን የሚጸየፍ፣ ባንዳነትን ልክ አይደለም ብሎ የተሟገተ፣ መስዋዕትነት የከፈለ፣ የቀጣ፣ የዛ የድንቅ ብሔር የብሔረ አክሱማውያን ልጅ ነኝ እኔ። አንተ ያዝከው ስም ለእኔ ነው የሚገባው፣ ለትግራይ ነው የሚገባው። የአናብስቶች ሀገር ትግራይ ነች። ራሷ እየተጎዳች አንተን እንደዚህ እንድትጽፍ ስላደረገች አዝናለሁ። አንተ እንደዚህ እንድትለፋደድ ስላደረገች አዝናለሁ። አንተ እንደዚህ ቅርሻትንና መርዝህን እንድትተፋ ስላደረገች አዝናለሁ። እሱ ልክ አልነበረም እያልኩ ነው። ጸጸት ላይ ነኝ። ይሄ ይቀየራል፣ መቀየርም ነበረበት። ይሄ ግን ይቀየራል አሁን በእርግጠኛነት እያልኩኝ ነው። አንተ እንደዚህ ምራቅህ እንድተፋ ያደረገች የትግራይ ልጅ መሆኔ ባዝንም፣ አንተ እንደዚህ ማወቅህና እንደዚህ ብለህ ለመጻፍ በመብቃት ባዝንም ባንዳ አላለ መጥቶልህ ነው ዝም ብለህ የጻፍከው? ዝም ብለህ ስትጽፍ አይገርምም? ከየመንም መጥቼ አንተ እንደዚህ ብሔርህን እንድታቅ፣ በቋንቋ እንድትደራጅ፣ በቋንቋ እንድትጽፍ አደረግኩ። ያሳዝነኛል፣ ያናደኛል፣ ይቆጨኛል። ግን ተደርጓል። መጥፎም ጥሩም ታሪክ ታሪክ ነው። ትግራይ አድርጋለች። አይገርም? ራሷ በፈጠረችው ፊደላት ሆሄያት ሁላ እንድትጽፍ አድርጋለች። በጣም ነው የሚያናድደው። መክፈል ነበረብን የሚል ቁጭት አለብኝ። እርግጥ ነው እንደዚህ ከዘር ማንዘርህ ጭምር እንደዚህ የእስክሪብቶ ቀለም ላይ እንደዚህ አድርገህ ስትፈርም ነበርና አሁን እንደዚህ መፈረም ስላስለመደችህ አዝናለሁ፣ ይቆጫለሁ። ድህነትን በተክሊል ተጋብተው ከነበረው ስላላቀቀችህ ዱባይ ሄደህ እየነገድክ መሆን ይቆጨኛል። ልጆችህን ጀርመን ማስተማርህ ይቆጨኛል። በትግራይ ጫንቃና ጀርባ ላይ ሆነ የልጆችህን honeymoon ቱርክ አላንያ ላይ እየደገስክ እንደሆነ ሳቅ ያመኛል፣ ይሰማኛል። አጥንቴ ድረስ የሚሰማ ህመም አለኝ። ግን ይቀየራል። በደንብ ነው የሚቀየረው። ይመስለኛል አይደለም፣ በደንብ ነው የሚቀየረው። የትግራይን አመራር መታገል እስከቻልኩ ድረስ የትግራይን ህልውና አረጋግጠዋለሁ። ኢትዮጵያ ውስጥ የምፈራው አንዳችም ኃይል የለም፣ በጭራሽ የለም። ኢትዮጵያ ውስጥ የምፈራው አንዳችም ኃይል የለም። አባትና እናቶቼን ግን እፈራቸዋለሁ። ይበቃችኋል፣ አልቻላችሁበትም፣ የምትችሉትን አርጋችኋል እያልኩ እየተታገልኩ ነው። አለ ርህራሄ ማለት ነው። እሱ እስኪጠራ ነው፣ እሱ እስኪስተካከል ነው። ለአንተ የሚሆን በቂ ከበቂ በላይ አቅም እንዳለ አውቃለሁ፣ እረዳለሁ። ትግራይ የምትባል ምድር ላይ ተጋሩ በሚባሉ ህዝቦች ውስጥ መፍትሄ ሁሉ እንዳለ አምናለሁ። ይህንን የማጥራት ግን ትግል ላይ እንደሆነ ህዝቡ አውቃለሁ፣ እረዳለሁ። አንተ ግን ስጋት ሆነህ አታውቅም ለትግራይ። ያንተና ያንተ መሰሎች አቅም አይምሮ ስጋት አይደለም ለትግራይ። ይሄንን በፈለግከው ቋንቋ አስተርጉመህ ስማው። ንቀት አይደለም፣ fact ነው። በቃ አትሄዱም ታዲያ? እኔ እኮ ግንቦት ነው እንዴ ወሩ? በኢትዮጵያ ግንቦት ነው እንዴ? አልፏል አይደል? ምንድን ነው እንደ ግንቦት ዝንብ ግር ብላችሁ መጣችሁብኝ ደግሞ? ለእናንተ የሚሆን በቂ ጊዜ አለ። አሁን ወደ አመጣኝ ጉዳይ ባወራ ነው የሚሻለው። እያስፈቀድንሽ ነው አይደለም የምንሄደው? መልክ ረጋፊ ነው ከቤ። አቤት ምን አይነት መልክ ነው ያለሽ! መልክ ረጋፊ ነው። By the way profile ሏን ገብታችሁት እንዴት እንደምታምር፣ መልክ ረጋፊ ነው። ለአንቺ ይሄን ብቻ ነው ማለት የምፈልገው። እና አስፈቀድናችሁ አይደል እኛ ለመሄድ? መልክ ረጋፊ ነው። እንደዚህ በመልክሽ አትኩሪ። ለማንኛውም ከቤ ከነስምሽ ለማንኛውም ይሄ ቅዱስ ተግባር ከሁሉም ትግራዋይ ሊሰራ የሚገባ ተግባር ይኸውላችሁ፣ member of Armed Force Network ይላል፣ Armed Force Convent ይላል፣ Charity Commission for England and Wales ይላል፣ fundraising ምናምን ነገር ይላል። እና ይሄ ብቻ ትግራይ ላይ እንዲሆን እንስራበት። ይሄ በተለይ የተማራችሁ ሰዎች ትዕግስቱ ካላችሁ ጊዜ ትንሽ በመቆጠብ፣ ሰውን በማደራጀት፣ አመኔታ በመፍጠር ዓለም ላይ እንደዚህ አይነት ታሪክ የሰሩ ዜጎቻቸውን በምን ያህል ጊዜ ታደጓቸው፣ ያልተጎዳው ማህበረሰብ እንዴት ታደጋቸው፣ እንዴት ውለታቸውን ከፈለ፣ ማለት ምን አይነት ፍቅር ሰጣቸው፣ ምን አይነት አክብሮት ለገሳቸው፣ ኑሯቸውን በምን አይነት ሁኔታ ደጎመ የሚለው ነገር በጣም አስፈላጊ ነው። በጣም በጣም አስፈላጊ ነው። እና ይሄ በዋነኛነት በይሁንታ ወይም በእንትን የሚሰራ ሳይሆን ትክክለኛ ሊጠየቅ የሚችል ነፃ ገለልተኛ ተጠያቂነት የሰፈነበት ተቋም ሲፈጠር ሁሉም ሰው ወደዚህ ከወሩ ገበያ ኤርትራ እንኳን 2% ቆጥባ የለ ትግራይን ለማጥፋት ምን ችግር አለ? ትግራይን ለመታደግ ዋጋ የከፈሉትን ዜጎች በተደራጀ ሳይንስን መሰረት ባረገ በተማሩ ሰዎች ተጠያቂነት በሚሰማቸው ሰዎች ባይሰማቸውም ሊጠየቁ የሆነ ነገር ካጠፉ ሊጠየቁ በሚችሉ ሰዎች የሚመራ ተቋም መፍጠርና ዜጎቻችንን ከፍቅር ጋር ከክብር ጋር የሚገርም ኑሮ እንዲኖሩ መፍጠር በምን ያቅታል? መሬት ከመንግስት በነፃ ማግኘት ይቻላል። Proposal አቅርቦ በደንብ ጂም ያለው መዝናኛ ያለው የተለያየ አይነት አሁን ድርሰት ላይ ጎበዝ የሆኑ የ TDF አባላት አሉ። እንደዚህ የጦር ጉዳተኞች፣ የሙዚቃ ክህሎት፣ ቲያትር ላይ የነበረውን ነገር በደንብ ቴለሮች በደንብ መናገር የሚችሉ እንደነዚህ አይነት ሰዎች ዲዛይነሮች ሊወጡበት ይችላሉ። ብዙ ይሄ ሁሉ ከግምት ውስጥ ገብቶ እንደዚህ አይነት proposal ቀርቦ ምንድነው የ1000 እርምጃ ከአንድ ይጀምራል ነው የሚባለው። በአንድ ወቅት እኮ በ1967 ህዝባዊ ወያነ ሓርነት ትግራይ ህወሓት ዘኬቭ የሚባል ሻይ ቤት ነው አይደል? ፒያሳ ውስጥ የተፈጠረው በጣም ሰባት ሰዎች ምናምን ነገር ፒያሳ ነው የተፈጠረው አይደል? በወቅቱ የ4 ኪሎ እና የ6 ኪሎ ዩኒቨርሲቲ ተማሪ የነበሩት በዛን ወቅት የነበረው ስማቸው ምንድን ነበረ? ማህበረ ገስገስቲ ምንድን ማህበረ ገስገስቲ ብሔረ ትግራይ ምናምን ነገር ሰባት ሰዎች ፒያሳ የሚገኘው አራዳ የሚገኘው ፒያሳ ዘኬቭ የሚባለው ሻይ ቤት አሁን እንኳን ፈርሷል። ቅርብ ጊዜ ፈርሷል። ያው ኮሪደር ልማቱ ካፈረሳቸው አንዱ ሆኗል። ሰማው እዛ ነው የተመሰረተው። በጣም በጥቂት ሰዎች ሚሊዮኖችን የተከተለና የጠቀመ ድርጅት ሆኖ ነበረ አይደለም እንዴ? ስለዚህ ለትክክለኛነቱ አላማው ከገባን እንደ ዜጋ ከኔ የሚጠበቃል የሚለው ነገር ከገባን ለማድረግ ለምን አንሰንፍም? በተናጠል የሚደረገውን ነገር ባደንቅም በተቋም ደረጃ ግን ብዙ ሰዎችን ሊጠቅም በሚችል መሆን እንዳለበት ግን አምናለሁ። እና ይሄ አሪፍ ሀሳብ ዛሬም ድረስ እንግዲህ ሁለተኛው ዓለም ጦርነት ካለፈ 70-75 ዓመት ይሆነዋል መሰለኝ አይደል? ብቻ 70 ዓመት። ዛሬም ወታደሮቻችንና የእኛን ጀግኖች እንርዳ የሚል ይሄ ነገር አለ። አሁንም consistency በጣም የሚገርም ነው። እንግዲህ 70 ዓመት አልተዋጉም ማለት ነው። ግን እነዛ ሰዎች አሁን አርጅተዋል። የ20 ዓመት ሆነው እንኳን ቢሆን ወደ ውጊያ የሄዱት ብንል በትንሹ ዛሬ ከ70 ዓመት ሲጨመርበት የ90 ዓመት አዛውንት ናቸው፣ በህይወት የሌሉም ማለት ነው። የእነሱ ልጅ ልጆቻቸው እየመጡ የሚዝናኑበት አባቴ ገድል ለከፈለለት የእንግሊዝ ህዝብ እና የዌልስ ህዝብ ዋጋ የሰጠበት ድርጅት ነው እያለ ለልጅ ልጆች የተላለፈ ተቋም ሆኗል ማለት ነው። በሌላ ሀገራትም ጉዳት ለደረሰባቸው እንደዚህ ጸጋው በዝቶላቸው ስሙ ገዝፎ ወደ charity ወደ በጎ ምግባረ ሰናይ ተቀይሮ እንደዚህ ሀገራትንና ዓለማትን የሚረዳ ትልቅ እንትን ሆኗል። እና why not ትግራይ ላይ ባይሆን ግዴታው አይደለ የትግራይ ህዝብ እንደ ዜጋ የተረፈው ህዝብ ህመማችንን ቻል አድርገን thank you ሰላም ነው። ህመማችንን ቻል አድርገን ዋጥ አድርገን ታሪካዊ ኃላፊነት እዚህ ትውልድ ላይ ወድቆ የለ ይሄንን በምንወጣው ልክ ነው መጻኢዋ ትግራይ ኃላፊነቱን መረከብ የሚችለው የሚቀጥለው ዜጋ የሚቀጥለው ትውልድ አይ እኔ እኮ እንደዚህ እዳ አለብኝ የወላጆቼ አባቶቼ የሚለው እንዲህ አይነትን ነገር ሰርተን ስናልፍ ነው። እነዚህ ትግራይን ያተረፏት ሲደረግ ከነበረው ፍጅትና እልቂት በላይ እንዳይሆን ያደረጉ እነዚህን የጦር አባላት፣ የጦር ጀግናዎች፣ የሞቱትን ሰማዕታት ቤተሰብ ማገዝ ተገቢና አስፈላጊ ነው። ይህንን ነው ማለት የምፈልገው። ይሄ ነበር ዛሬ ያመጣኝ። ከረጅም ጊዜ በኋላ ስለተያየን thank you፣ አመሰግናለሁ። መታወቅ ያለበት ለውጥ ግዴታ ነው። አይኑን አፍጥጦ መጥቷል። ስለተከፈለው መስዋዕትነት ሲባል፣ ስለ መጻኢቷ ትግራይ ሲባል፣ ስለ በጣም ሆደ ሰፊው ጀግና የትግራይ ህዝብ ሲባል ፖለቲከኞች እዚህና እዛ ሆናችሁ የምታደርጉትን የመንደርተኝነት ፖለቲካችሁን አቁማችሁ ዞር በሉልን፣ በቃ ዞር በሉልን፣ በቃ እረፉ። ምንድን ነው የሚለኝ አንድ ጓደኛ፣ ህወሓት እንደዚህ አላረገም አርጓል። ህወሓት እንደዚህ አላረገም አርጓል። እንዲህ አይነት መንገድ አልሰራም ሰርቷል። ህወሓት ጤና ጣቢያ አልሰራም ሰርቷል። ህወሓት ደርግን አልገረሰሰም እና ለምንድን ነው የማይመረጠው? አይ ደክሞታል ይረፍ አልኩት። ደክሟቸዋል ይረፉ፣ በቃ እርፍ ይበሉ እስኪ። አልካድኩም፣ አልክድም። የአባቶቼ እናቶቼ ታሪክ ነው። የትግራይ ህዝብ ታሪክ ነው። ጠብቀዋለሁ፣ አስጠብቀዋለሁ፣ ጥሩንም መጥፎውንም። ግን ደክሞታል ይረፍ። ይህንን ነው እያልኩ ያለሁት። ሌላ አይን እንፈልጋለን፣ ሌላ ፊት እንፈልጋለን፣ ሌላ energy እንፈልጋለን፣ ሌላ አስተሳሰብ እንፈልጋለን። ትግራዋይ የሆነ ተጋሩ የሆነ እንፈልጋለን። ትኩስ ኃይል እንፈልጋለን። ተራማጅ አስተሳሰብ ያለው ነፃና ገለልተኛ ተቋማትን መፍጠር የሚችል አስተሳሰብ የታጠቀ ትግራዋይ እንፈልጋለን። ትግራዋይቲ እንፈልጋለን። በአንዱ ትግራዋይቲና ትግራዋይ ጥቅም ላይ የማይደራደር ትግራዋይ ፖለቲከኛ እንፈልጋለን። ትግራይ ላይ ቁጭ ብሎ ለኤርትራ የሚሰራ ትግራዋይ አይደለም የምንፈልገው። ትግራይ ላይ ቁጭ ብሎ ለተጋሩ የሚሰራ ትግራዋይ ነው የምንፈልገው፣ ፖለቲከኛ ነው የምንፈልገው። በስመ ቋንቋ፣ በስመ ብሔር፣ በስመ ጉርብትና ምናምን ነገር መሶቦ ሲሚንቶን ጎንደር ላይ 50 ብር እየሸጠ ትግራይ ላይ 60 ብር የሚሸጥ ፖለቲከኛ አንፈልግም። ትግራይ ላይ 40 ብር እየሸጠ ጎንደር ላይ 50 ብር የሚሸጥ ፖለቲከኛ ነው የምንፈልገው። በቃን፣ ይበቃናል። ያለፈው ነገር መማሪያ ሆኖን ይለፍ። ከቂም፣ ከተንኮል፣ ከበቀል የጸዳ ፖለቲከኛ እንፈልጋለን። እጅ ለእጅ አያይዞን የህዝቡን ጉልበት፣ አቅም፣ አይምሮ ተጠቅሞ፣ ገንዘብ ተጠቅሞ ትግራይን ከፍ የሚያደርግ ፖለቲከኛ፣ በአጭሩ እንደ አክሱማውያን አባትና እናቶቻችን በመርከብ ጭምር ሲነጋገዱ እንደነበሩት ወላጆቻችን ወደዛ ከፍታ ማማ ሊወስደን የሚችል አቅጣጫ የሚያሳየን በስራ በጥረት በትጋት እዛ ቦታ እንደምንደርስበት የሚያሳየን ፖለቲከኛ እንፈልጋለን። የሚናገረውን የሚያውቅ፣ በተግባር የሚለፋላት፣ አንደበተ ርቱዕ፣ የሚጠሉትንም የሚቃወሙትንም የሚወዱትንም በተጋሩነታቸው ብቻ በሚዛን የሚያይ ፖለቲከኛ እንፈልጋለን። ሆሆታ፣ ጭብጨባ ምናምን ካካታ ምናምን ልክ እንደ ፕሮፌሰር ማን ነው መሀሪ ማሩ ነው መሀሪ የሚባል ዶክተር፣ አንድ ወጣት ጭብጨባ አልፈልግም ምናምን ነገር ያለ ማን ነበረ ስሙ? ፕሮፌሰር መሀሪ ተድላ I think፣ ስሙን ተሳስቼ ሊሆን ይችላል። እኔ ጭብጨባ አልፈልግም፣ ሀሳቤን ላካፍል ነው የመጣሁት እዚህ፣ ከእናንተም ሀሳብ ወስዳለሁ፣ እኔም እንደ ትግራዋይነቴ ሀሳቤን አካፍላለሁ። ከዛ ውጭ ጭብጨባ አያስፈልገኝም፣ አልፈልግም። Yes፣ መሀሪ ተድላ፣ ፕሮፌሰር መሀሪ ተድላ ጭብጨባ አያስፈልግም፣ በትግራይ ላይ አያስፈልገንም። ካካታ ሆሆታ ምናምን አያስፈልገንም። ስክነት፣ ማንሰላሰል፣ ሀሳብ ማመንጨት፣ ለምን እንዲሆነብን፣ መቼ ነው የምንወጣው? እንዲህ የደረሰባቸው ሀገራት እንዴት ብለው ወጡ? ህዝባቸው እንዴት አስተባበሩት? እንዴት ሞራል ሰጡት? እንዴት ካሱት? እንዴት ፍትህን አመጡ? እንዴት ዲሞክራሲ አነገሱ? እንዴት ፍትሃዊ የሆነ የኢኮኖሚ ተጠቃሚነት በሀገራቸው አመጡ? የህዝቡን አቅም ጉልበት እንዴት ተጠቀሙበት? እንዴት ወዳጅ ሀገራትን ፈጠሩ? አገራቸው ያላቸውን በሀገራቸው ውስጥ ያለውን ጸጋ እንዴት ለኢኮኖሚ ጥቅም ለህዝብ ጥቅም አዋሉት ብለው የሚያስቡ እንዲህ አይነት የአስተሳሰብ ጀግኖች ነው የምንፈልገው። በቃ በጾታ በሃይማኖት ምናምን ነገር የማያስቡ፣ በጎጥ በሰፈር የማያስቡ፣ አባይ ትግራይን የሚያልሙ፣ ፖለቲካ መስራት የሚችሉ። ፖለቲካ at the end of the day ጥቅም ነው፣ ፍቅር አይደለም። የትግራይ ጥቅም ላይ ቀይ መስመር፣ መሪዎችን ክብር በማይነካ፣ በማያዋርድ፣ በቤተሰብ በተወለዱበት አካባቢ በቦታ የማይመዝን፣ በአስተሳሰባቸው የሚፈርጅ፣ ይህ አስተሳሰብ ትክክል አይደለም ብሎ በምርጫ የሚነቅፍ፣ በምርጫ ጊዜ ደግሞ ድምፅ ሰጥቶ እነዚህ ይምሩን ይድገሙን ጥሩ ነገር አምጥተውልናል ብሎ የሚመዝን ማህበረሰብ እንዲመጣልን ነው የምንፈልገው። የትግራይ ጥቅም ቀይ መስመር እንደሆነ ለሁሉም በተግባር የሚያሳይ፣ የሚለፍፍ፣ የሚያላዝን፣ የሚዘፍን አይደለም። አንተ ከዚህ ነህ፣ አንተ ከዛ ነህ፣ አንተ እንዲህ ነህ ምናምን ነገር እያለ የማያንጓጥጥ፣ ውዥንብር የማይፈጥር፣ ህዝቡ ላይ confusion እንዲፈጠር የማይሰራ መንግስት አመራር ነው የምንፈልገው። ይህንን ነው የምንፈልገው። እንዲህ አይነት አመራር ነው የምንፈልገው፣ የማያወናብደን። አይ እኔ ይሄ ነው የኮንትራት ጊዜ፣ ይሄን የሰጣችሁን ጊዜ፣ በዚህ ጊዜ እንደዚህ እንዲህ እንዲህ አይነት ነገር ማድረግ እችላለሁ። ከዚህ ነገር በመነሳት የህዝቡን አቅም ተጠቅሜ፣ ያለውን ኢኮኖሚ ተጠቅሜ፣ ያለውን በጀት ተጠቅሜ፣ ያለውን የተማረ ኃይል ይዤ፣ ውጭ ሀገር ያለውንም የትግራይ ዳያስፖራ ይዤ፣ ሀገር ውስጥም ያለውን የተበታተነውን ትግራዋይነት በዚህ መልኩ ላሰባስበው እችላለሁ። በትግራይ አውድ ውስጥ ላሰባስበው እችላለሁ። የጦር ጉዳተኞችን እንደዚህ አድርጌ ልክሳቸው እችላለሁ። እኔ ለሰጣችሁን ጊዜ ይሄንን ነው የምደርስበት። በቀጣይነት ግን ይሄ እንዲሰራ ይሄንን ደግሞ አመቻችቼ መውረድ እችላለሁ የሚል ፖለቲከኛ ያስፈልገናል። ይሄ ግን እዛ ከወጣ በኋላ ሀሳቡ እንደሚቀይር ፖለቲከኛ መጠራጠር የለብህም። ማንም ዜጋ በተቋሞችህ check and balance መደረግ፣ ቆንጠጥ አድርገህ የምትይዝባቸው ነገሮች መፍጠር ያስፈልግሃል። ሲባልጉ ቆንጠጥ የምታደርግበት፣ ሲያወናብዱ ቆንጠጥ የምታደርግበት። አዎ ነኝ፣ ይቅር አልልህም። ልክ ነኝ፣ ልክ ነህ፣ ይቅር በለኝ። አንተ ግን ወሬ ብቻ ነህ። ይቅር አልልህም፣ ልክ ነህ። አንተ ግን እኔ የምለውን አድርግላት። ለትግራይ ነው የምልህ። ትግራዋይ ከሆንክ አታስፈልግም። አልተሳሳትክም፣ ልክ ነህ። ፖለቲከኞቹ እንዲህ ቢሆኑ እያልኩ እንደ ዜጋ ሀሳቤን እየሰጠው ነው። አንተ ትክክል ነህ። ትግራዋይ ከሆንክ ልክ ነህ። አንተ አድርግላት። ግን አቅሙ ካለ፣ ችሎታው ካለ፣ ትዕግስቱ ካለ፣ ቂመኛ ካልሆንክ፣ ክፉ ካልሆንክ፣ አምታታው ካልሆንክ፣ እርድናህን ለትግራይ ጥፋት የማትጠቀምበት ካልሆንክ አርግላት ነው የምልህ እንጂ እኔ እያረኩላት ነው አረግላታለሁ አይደለም። እኔን ምረጠኝ አለ። I'm not politician at all፣ ልሆንም አልችልም። የምጠጣውም ውሃ ነው። ምንድን ነው በጠርሙስ ስለሆነ እንትን መሰለ ጁስ ምናምን እንዲህ እንዳንመካከር አይደለም ፍላጎት፣ እንደዚህ ሰከንድ ብለን እንዳናወራ እኮ ነው የኢትዮጵያ ፍላጎት አይደል? ዴቪ የውድምቤ እንዴት ነህ? አብሮ አደጌ፣ ጤነኛ አእምሮ ያለው ኢትዮጵያዊ። እንደናንተ ያሉትን ጸብ የለሽ በዳቦ አይደለም መቼም ይገባሃል። ኢትዮጵያ ስል በሰብአዊነት የምታምኑትን በጣት የምትቆጠሩትን ኢትዮጵያውያኖች አይደለም። ከእናንተ ጋር ፍጹም ጸብ ሊኖረን አይችልም፣ ሊኖረኝ አይችልም። ጎረቤቴ፣ አብሮ አደጌ፣ ታናሽ ወንድሜን አውቃለሁ። ቤተሰቦቻችን ለፍተው በደንብ ያሳደጉን ነህ አውቃለሁ። ይሄንን የካደ ይሄንን ክዶ ጥፋት የፈጸመን ሰው ግን እንድታገለው እንደምትፈቅድ አምናለሁ። ለማንኛውም እነዚህን ነገሮች ይህንን አደርጋለሁ፣ ይህንን አደርጋለሁ፣ ይህንን አደርጋለሁ ብለው ነው ፖለቲከኞች የሚወጡት። ግን የምትቆጣጠርባቸው mechanism መፍጠር ያለበት ህዝቡ ነው። በደንብ መፍጠር ያለበት ህዝቡ ነው። ንቁ ተሳትፎ በማድረግ፣ ሁሁታ ባለመፍጠር፣ ጫጫታ፣ ጭብጨባ ምናምን ምናምን ባለመፍጠር። እነሱ የሚፈልጉ አይመስለኝም። አንዳንዴ ግን እንደዛ አያስፈልግም። በቃ እንመካከር። እኛ ምን ስለሆነ ነው እዚህ ላይ ወደቅነው? ለምን እንደዚህ ሆነብን? አሁንስ እንዴት እንነሳ? ምን አይነት አቅም የቀረ አቅም አለን? በስንት ዓመት ልንነሳ እንችላለን? እንከፋፍለው። So እዚህ ላይ በቃ ቀድመን ሰርተን ቅድሚያ ሰጥተን ልንሰራበት የምንችለው ላይ ህዝቡን እናረባርበውና እሱን ክፍተት እንሙላ። ከዛ ወደ ሌላ ነገር መሄድ እንችላለን። ያመላክተናል። ይህን ያህል ሞራል ቀርቷል። ይህን ያህል የተማረ ኃይል አለ። ይህን ያህል ገንዘብ አለ። ይህን ያህል ዜጋችን በውጭ ይኖራል። ሊልክ የሚችለውን ነገር በቀጥታ ትግራይ ላይ በቀጥታ ኢንቨስትመንት የስራ እድል በመፍጠር፣ የተማሩ ሰዎች እዚህ መጥተው voluntary በመስጠትም ሀሳብ በመስጠትም ጥሩ አቅጣጫ እንድንከተል በማድረግም በጎ ተጽዕኖ ምንም affiliate ያልሆኑ ከፖለቲካ ጋር ማንም ሰው በግሉ መደገፍ ይችላል። በተቋም ግን የሆነ ድርጅት ደጋፊ መሆን የለበትም። እና ይሄ ዓለም የምትመራበትን ማካሄድ ነው። ትግራይ ላይ ብቻ መፈጠር አለበት እያልኩ አይደለም። ዓለም የምትመራበት ይሄ ከዚህ ውጪ ስለ እያደረግን ስለነበረ ነው እንደዚህ አይነት ውድቀት የወደቅነው። ስለዚህ ከውድቀታችን መማር ካለብን ደግሞ ስህተቱን በመናገርና እንዳይደገም በመስራት ነው እንጂ በደንብ ነው የምንነሳው። ማን ወድቆ ቀርና ነው እዛ የምንቀረው? እኛ ትግራይ ነች። እልሁን እና እርስ በርስ ላይ እልሁን እንቀንሰው። My way your way ምናምን ነገር ይደብራል። በቃ ጥሩ አይደለም። እሱም የራሱ መንገድ አለ፣ አንተም የራሱ መንገድ አለ። ፖለቲከኞች ሀሳቡን የምትሸጡበትን ቦታ ፍጠሩ። ገዢ ህዝብ ነው። የአቅሙን ያህል ገዝቶ ይሄዳል። ተዋውቁት፣ ፍላጎቱን ተረዱለት፣ ሞራሉን ጠብቁለት። እንደምትክሱት የሌለ ነገር በመናገር ሳይሆን ያለውን ነገር ከራሱ በመነሳት ለራሱ የምትሰጡትን ባላችሁ የኮንትራት ጊዜ ንገሩት፣ ተዋወቁት። ባነጋገራችሁ፣ ባለባበሳችሁ፣ ባስተሳሰባችሁ፣ በህዝባዊነታችሁ፣ የእሱ ልጅ በመሆናችሁ፣ በቋንቋችሁ፣ በባህላችሁ፣ በታሪካችሁ እንደምትኮሩ ንገሩት። ይህንን አልፈቅድም የሚል አመራርን አትስሙት፣ ዞር በል በሉት። የተለያየ platform አለ እኮ ዛሬ። ትግራይ ቲቪ እና ድምፂ ወያኔ ላይ ብቻ አይደለም የምትሄደው። አይ የትግራይ አመራር እኮ እንደዚህ እያደረገ ነው፣ የሆነ ነገር ሲያደርግ ማለት ነው። ዜጋው ዛሬ የሆነ ነገር ሲያጠፋ አይ እነሱም እኮ እንደዚህ እያደረጉ ነው። ምን አገባህ አንተ? ትግራይ የእነሱ ነች እንዴ? የእነሱ ብቻ ነች እንዴ? ያንተም እኮ ነች። ስለ ሀገሬ ምን አገባኝ? አመራሩ ቢባልግ ቢጨማለቅ ምን አገባኝ? እኔ ለምንድን ነው የምጨማለቀው? ለምንድን ነው የሀገሬን ጥቅምና የህዝቤን ጥቅም አሳልፌ የምሰጠው? ምን አገባኝ? እኔ ስጨማለቅ ልትጨማለቅ ነው ማለት ነው። እኔ ስለፋደድ ልትለፋደድ ነው። ምን አገባ? የዜግነትን ሚና ተጫወት። ትክክለኛውን ነገር ብቻህንም ብትሆን። ይልቁንስ በፍጥነት ምዕራብ ትግራይን አስመልሱልንና በሱዳን በኩል ሄደን ሀገራችንን እንይ። ከህዝባችን ጋር ያልወጣ ሀዘን አለን፣ እንወጣው፣ እንይ። የማናውቀው ብዙ ነገር አለ፣ እንወቀው። ከላ መላጥ ራያ ራዩማ እሺ፣ በስሜ እኮ ነው የጠራኸኝ። አሁን የሰደብከኝ መስሎ በስሜ እኮ ነው የጠራኸኝ። ራያ አገሬንም ሄጄ ልያት በምዕራብ ትግራይ በኩል አገራችንን አስመልሱና እያልኩ ነው። ምኑ ነው ጥፋት? መላጥ ደግሞ ስሜ እኮ ነው። አሁን ይሄንን ጠርሙስ ብለኸው ሰደብከው ማለት ነው። እረፍ፣ አሻሽለው አሻሽለው። ደቡብ ትግራይን ሄጄ ልይበት ነው ያልኩት። ምዕራብ ትግራይ ነው፣ ማዕከላዊ ትግራይ ነው፣ ሁሉንም ትግራይ በቃ አቅም እንደፈቀደ። ዝም ብለህ አትፎክር፣ ስለ ሰላም አውራ። እኔ እንደዚህ አይነት ለምን ተገልጣችሁ አታወሩ? ቪዲዮአችሁን ፎቶአችሁን ምናምን እኮ ማድረግ ነው። እንደዚህ ደፋር ደፋር የምትጫወቱ ከሆነ ምኑ ጋ ነው አሁን ስለ ጦርነት የሰበኩት እኔ? ይሄ የሰሞኑ ደራሽ ካልወሰደኝ ባይነህ አንተ ወይስ ይሄንን ስም እንደዚህ ለጥፋት ምናምን የሚጠቀሙበት ጋር ነው? አሉ ኤርትራያኖች ምናምን ነገር አሁን ትግርኛ ስለሚችሉ ምናምን ነገር የትግራይን ፖለቲካ በጣም ጠንቅቀው የተረዱ እየመሰላቸው በዚህ አክሱም ይላል፣ አጋሜ ይላል ምናምን ነገር፣ በዚህ ራያ ይላል ምናምን፣ ምዕራብ ትግራይ ምናምን ይላል። ከእነሱ ጋር ነህ? እንደነሱ አይነት የሰሞኑ ደራሽ ካልወሰደኝ እያልክ ራስህን እያወዛወስክ ያለ ነው። ሰላም የምትመኝ ከሆነ ለትግራይ እኔም ከአንተ ያልተናነሰ ነው የምመኝላት። ደፈር ብለህ ወይ ደፈር ብለሽ profile ህን ይሄ ባንዲራና ኮከቡን ጣል አድርገህ ደፈር ብለህ የትግራይን ባንዲራ አድርገህ አውራኝ፣ ሀሳብህን ስጥ ወይም ሀሳብሽን ስጪ። ደፋር ከሆንክ ገብተህ ተዋጋ። ለአንተ ቆይ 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 ቆይ፣ ይኸውልህ TDF የሚባል የትግራይ መከላከያ ሰራዊት አለ አይደለ? አንተ እሱ ይገባሃል። ይኸውልህ እንደዚህ አድርጌ እኔ ደግሞ ቴክኖሎጂ በሰጠኝ ሁለት አይንህን አጥፍቼዋለሁ። ዳግም አታየኝም። ሂድ ሂድ ሂድ። እኔ የጌች ወንድም ነኝ። እንኳን ሆንክ። ትግራይ የጌች ወንድም ነች። ትግራይ የጌች እናት ነች። እኛም እዛ ውስጥ ነው የምንገኘው። መንደርተኛ። ድሃውን ህዝብ አታሰቃዩ። ምንድን ነው? የትኛው ነው ድሃ ህዝብ? ማን ነው? ስለ የትኛው ነው የሚወራው? አልገባኝም። ለማንኛውም በረጅም ጊዜ መጥተህ መቼም በአንዴ ሁሉንም አይተነፈስም አይደል? እንደዚህ አይነት የተጋጨ ሀሳብም እኔ አልቀበልም። It's funny, all the genocide supporter are ጌታቸው supporter today። እንደዚህ አይነት ነገርም እኔ አልቀበልም። እንዲህ አይነትም contradict ነገር አልቀበልም። እርስ በርስ የሚያጠራጥር ግጭት ውስጥ የሚከት አስተሳሰብ አልቀበልም በጭራሽ። ጌታቸው አሁንም ጀግና ትግራዋይ ነው። ደብረ ጽዮንም ጀግና ትግራዋይ ነው። ጥፋት አለባቸው በፓርቲ የሰሩት ነፃና ገለልተኛ ነገር ሲመጣ በትግራይ እኩል ይጠየቃሉ። እንዲያውም ጌታቸው ጥፋት አለ መጠየቅ ካለብኝ ይጠየቃሉ ይላል፣ በተደጋጋሚ ይሰማዋል። እና እንደዚህ አይነት በመርዝ የተለወሰ በማር የተለወሰ መርዝ ሳይሆን ራሱን የቻለ መርዝ አልቀበልም እኔ እንደዚህ አይነት ነገር በጭራሽ እንደዚህ አልቀበልም እኔ። My gunner for me no ፖለቲካ። That's good። ጥሩ ነው፣ ጥሩ ነው።
What's up አፎሚያ? ይህንን ነው እንደዚህ space አለመስጠት። ለዚህ ነው ነገሩን ማጽዳት ማጥራት የሚቻለው። የአንደኛው ደጋፊ፣ የአንደኛው ተቃዋሚ፣ የአንደኛው ተቃዋሚ ምናምን ምናምን። Generally ህወሓት መቀየር አለበት። በቃ እኔ እንደዚህ ነው የምለው። ምንም የምመርጠው ነገር የለም። መንግስትነት በትግራይ ያስፈልጋል። አዎ፣ የማንም መጫወቻ እንዳንሆን yes። ከዛ ውጭ ግን የምመርጠው ነገር የለም። እኔ የጌታቸው ደጋፊ መስሎ ደብረጽዮን እንድትሳደብ፣ የደብረጽዮን ደጋፊ መስሎ ጌታቸው እንድትሳደብ የሚያደርግህ አትከተለው፣ ይቅርብህ። የትግራይ ጥቅም ምን ውስጥም የለም። ትግራይ ምን ውስጥ እንዳለች ይግባ። መጀመሪያ የጊዜ ገደብ አስቀምጥላቸው። እንዴትም ብለው በጠላት እንዲወረር ያደረጉትን መሪ በዛ የተልፈሰፈሰ አመራር አማካኝነት የተወረረው መሬታችን እንዲመለስ ህዝቦቿ በብርታት፣ በጥንካሬ፣ በጽናት፣ በቆራጥነት መስራት ብቻ ነው የሚጠበቅብን። ህዝባችን እንዲመለስ፣ ግዛት የትግራይ መሬት እንዲመለስ ብቻ ነው ያለብን። መቼ ብዘይገድስ 100 ዓመት የሚጨርስ ብዘይገድስ። አይ ጌታቸው ከፌዴራል መንግስት ጋር እየሰራ ነውና genocide ምን አገባ? I said many time፣ ምን አገባ ነው? ምንም አያገባንም እኛ። ማንም ከማንም ጋር ይስራ። እነ ደብረ ጽዮንም ከኤርትራ ጋር ይሰሩ፣ ምን አገባን እኛ? ያልተመለሰ የትግራይ መሬት አለ፣ ግዛታት ትግራይ አለ። እሱ እንዲመለስ በታታሪነት፣ በቆራጥነት፣ ወገንተኛ ሳትሆን በጀግንነት መስራት ብቻ ነው። ይሄ እኔ ብቻ ነኝ ለትግራይ የማስብላት የሚለው አስተሳሰብ ትክክልና ጤነኛ አይደለም፣ መቆም አለበት። ሁሉም ያስፈልገዋታል ብያለሁ። ልዋጩም፣ ሊስትሮ፣ መጥረጊያ አዟሪውም ነው የሚያስፈልጋት ትግራይ ዛሬ። ፖለቲከኛ ብቻ አይደለም። በሰለጠነ መንገድ እንደዚህ አይነት ነገር እንድናራምድ ትዕግስቱ፣ ብርታቱ ወደ ሰፊነቱ ያስፈልገናል። ነገር ግን ፖለቲከኛ ብቻ አይደለም ያስፈልጋል ለትግራይ ዛሬ። ልዋጭ፣ ሊስትሮ፣ መጥረጊያ any ትግራዋይ ነኝ የሚል የትግራይን ጥቅም ለድርድር እንዲበቃ ማድረግ ትግራዋይ ሁሉ ያስፈልጋታል ዛሬ ትግራይ። ይህንን ነው እንደዚህ አይነት ነገር የምናወራበት፣ entertain የሚያደርገንን መዝናኛ የምናወራበት ቀን ይመጣል ለተጋሩ። እንደዚህ በአንድ ነገር ላይ ብቻ አተኩረን ጊዜያችንን፣ የሚነግደው ልጆቿ ይመጣሉ፣ የሚማሩት የሚያስተምሩት ልጆቿ ይመጣሉ፣ የሚገራርሙት በኮምባይነር ምርታቸውን ወደ ጎተራ የሚከቱ ገበሬዎቿ ይመጣሉ፣ innovator ኦቿ ይመጣሉ፣ በሳይንስና ቴክኖሎጂ የተራቀቁት ልጆቿ ይመጣሉ። በስለላው ምጡቅ አእምሮ ያላቸው፣ በጤናው፣ በግብርናው፣ በሁሉም ረገድ ይመጣሉ ልጆቿ። በጭራሽ ተስፋ አልቆርጥም። ይህ ያለው ዥዋዥዌ ስጋት እንዳለ ሆኖ እዚህ ውስጥ ግን መንደርተኛ ባለመሆን፣ ሰፈርተኛ ባለመሆን፣ በመጠንቀቅ፣ በሀሳብ ልዕልና ብቻ፣ በጥቅማችን ብቻ፣ በጥቅም ስል በግል ጥቅማችን ሳይሆን ሁላችንም በምንወከልባት በትግራይ ጥቅም ላይ ብቻ ትኩረት አድርገን ይሄ መሆን አለበት ሀሳብ እየሰጠን የዜግነት ድርሻችንን እየተወጣን፣ ፖለቲከኞች የተጣመመ ሀሳብ ያላቸውን እንዲያቃኑ፣ ማቃናት ያልቻሉትን ዞር በሉ በማለት፣ እረፉ፣ ደክሟችኋል፣ ሀሳብ ጨርሳችኋል በማለት እንጂ በመዘነጣጠል ምናምን ተጨማሪ ዘንጣይ ነው እንጂ የምትሆነው ምንም ለትግራይ ምንም የሚጠቅም ነገር የለም። እንደዚህ ተጋድሞ እያየ ይመስለኛል የትግራይን ፖለቲካ ዛሬ። Wow፣ ለምን ይሄ ሁሉ በዶላር የሚገዛ የጦር መሳሪያ አውጥቼ ተዋጋኋቸው ምናምን ሁላ እያሉ የሚጸጸቱ ነው የሚመስለኝ። እንደዚህ እያደረጉ መከፋፈልና መበጣጠስ የሚቻል ከነበረ ትግራይ ለምን ይሄ ሁሉ ሚሊዮን ዶላር አወጣው? ለምን ዲፕሎማሲን እንዲሽመደመድ አረኩት? በዓለም ዜናዎች genocide ፈጸሙ ትግራይ ላይ እየተባልኩ ለምን እንዲነገርብኝ ሆነ? እንደዚህ ማባላትና ማናከስ፣ ማሰዳደብ፣ መሪዎቻቸውን መዘነጣጠል፣ መከፋፈል እንደዚህ የመንደርተኛ ማድረግ ከቻልኩኝ የተጋሩ ተጋሮች ለምን ይሄ ሁሉ ዋጋ ከፈልኩኝ ምናምን እያለ አብይና በቃ የሚደበሩ ነው የሚመስለኝ ዛሬ ላይ፣ እንደዛ ነው የሚመስለኝ። እና ግን ጥቂት ሰዎች ነው እንደዚህ የሚያደርጉት። በጣም አብዛኛው ሰው ግን ዛሬም ሰከን ብሎ የተከፈለውን መስዋዕትነት ተመልሳችሁ እዩ፣ ትክክል አይደላችሁም፣ አደብ ግዙ፣ እናንተ ብቻ አይደላችሁም ልጆቿ የትግራይ ምናምን እያለ እየመከረ እየወቀሰ እያዘነም ነው። In fact እያለቀሰም ነው፣ እየጸለየም ነው በየሃይማኖቱ። እና ከዛ ግን የበለጠ ነገር አይመጣም። ከአማራ ራስ ላይ ውረድ ወይ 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 ሰብለ ተይ፣ ሰብለ ተይ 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 ሰብለ ጥልሻል አይዋጥልሽም። ዞር በይ ከዚህ። ዛሬ ነው እንዴ የምታውቂኝ? ሴት ስለሆንሽ ነው። የሴት ልጅም አባት ስለሆንኩ ነው። አብዝቼ በጣም እናቴን እህቶቼን ተጋሩ እንስቶችንም ስለምወድ ነው። በአጠቃላይ ለሴት ክብር ስላለኝ ነው። ብዙ አይነት ስድብ ነበረኝ ለእንዳንቺ አይነት። Anyways ለማንኛውም እግዚአብሔር አብዝቶ ትግራይን ይባርክ፣ ህዝቦቿን ይባርክ። የሰከነ ፖለቲካ አምጡልን። እዚህም እዛም ገመድ አትጓተቱ። እናንተ ብቻ አይደላችሁም አማራጮቻችን፣ አማራጭ አለን ብዙ። ዞር በሉልን፣ በቃ ዞር በሉልን። አንፈልጋችሁም፣ ሁላችሁ ነው አንፈልጋችሁም። ሀሳብ የላችሁም፣ ጨርሳችኋል። አማራጭ ብዙ አለ። ዞር በሉልን በቃ። እየተለመናችሁም አይደለም። እንዴት ዞር እንደምትሉም ዛሬ ያውቃል ህዝቡ። አትበጥብጡን፣ ተጨማሪ አታድሙን፣ አታቁስሉን፣ አታድሙን። በደንብ ነው የምናውቀው ማን እንደጎዳን። ተነግሯል፣ ተለፍፏል። በደንብ አንፈልግም፣ በቃ አንፈልጋችሁም። እኛ ተጋሮች በህግ እንድትጠየቁ እንፈልጋለን። ትግራይ ውስጥ በትግራይ ዳኛ እንድትጠየቁ፣ በትግራይ አቃቢ ህግ እንድትጠየቁ፣ በትግራይ ፍርድ ቤት እንድትጠየቁ፣ በትግራይ ማረሚያ ቤት ቁጭ ብላችሁ እንድትታረሙ እንፈልጋለን። 1 2 3 4 5 6 100 እዚህ ላይ ድርሻ የነበረ በፓርቲ በቃ ምርጫ የሌለን እኮ ነው የሚመስላችሁ። አለን ማዕት ትግራይ አላት ምርጫ። አናስፈቅዳችሁም። ስከኑ ምናምን እያለን አንመክራችሁም። እንዴ አትለመኑ። ለምንድን ነው የምትለመኑት? ምን ስለሆናችሁ? እናንተ ከተሰዋው ትግራዋይ በላይ ምንድን ናችሁ? እናንተ ከቆሰለላት ከደማላት በሌላ ነገር ከተታገለላት ትግራዋይ ወይም ከአንድ ትግራዋይ በላይ በምንድን ነው የምትደርሷት ትግራይ? ትግራይስ በምንድን ነው የበለጠ የምትደርሳችሁ እናንተ? ዞር በሉልን። ልናያችሁ አንፈልግም። እኔ በተለይ ላያችሁ አልፈልግም። ወስላቶች ናችሁ። አይ ትግላችንን ሸጣችሁት ምናምን አልልም። አልተሸጠም። የትግራይ ትግል no አይሸጥም፣ አይሸጥም። መዝናኛ ቦታ የሚሸጥ፣ ቤተክርስቲያን በጸሎት የሚቀየር no way። በትግል ደግሞ ነው የምቀይረው። ይሄንን በመልመጥመጥ ምናምን አይደለም። No የትግራይ መስዋዕትነትን አሳልፌ ነው አልሰጥም። በእናንተ መፍትሄ እንዲያመጣ አደራ አልሰጥም። አደራ በልታችኋል። የቀደሙትን ሰማዕታት አደራ በልታችሁ እዚህ ነገር ላይ ወድቀናል። አሁንም አልበላም፣ በፊትም አልበላውም። መበላት የለበትም ነው የምለው። ዞር በሉልን። ዋ አነጋገራችሁ አያምር፣ ስራችሁ አያምር። እኔ ሲወራ የከረመውን እዚህ አልናገርም። ተጨማሪ ድማት ማድማት ለህዝቡ አልሰጥም። የደማው ይበቃዋል። ሰሞኑን ቤት ዘግቶ የሚለቀሰው ምህላው፣ ጸሎቱ ምናምን በቃ እንደዛ ሁሉም የሚችለውን እያደረገ ነው። በደንብ ይህንን ማወቅ አለባችሁ። ሌላ ስራ የለም እንዴ? ፖለቲካ ብቻ ነው ስራ? ተምረናል ምናምን ትሉ የለ እንዴ? በቃ ሌላ በ field ኣችሁ ስሩ እስክንጠይቃችሁ ድረስ። ይሄ መከራችንን አሳልፈን ለጠላቶቻችን የሚገባ መልስ ሰጥተን ተደራጅተን ታክመን በሞራል በኢኮኖሚ ሰው የደረሰበት ቦታ ደርሰን ትምህርት ቤቶቻችን ሁሉም ተከፍተው ተማሪዎቻችን ትምህርት ቤት ገብተው የመማር ማስተማሩ ሂደት ቀጥሎ የትግራይ ግዛት ተመልሶ ህዝባችን ተመልሶ በቅድሚያ ሰጥተን የምንሰራው እናንተ ላይ እንደርሳለን። እስከዛ ስሩ፣ ስራችሁን ስሩ። ሂዱና በ profession ኣችሁ ማስተማር ከሆነ አስተምሩ፣ መነገድ ከሆነ ነግዱ። በቃ አንፈልጋችሁም። ዋ ይህንን ነው ማለት የምፈልገው። አሁንም በድጋሚ ትግራይንና ህዝቦቿን እግዚአብሔር አብዝቶ ይባርክ፣ አላህ አብዝቶ ይባርክ። ይሄንን እንድንል፣ ነገሮችን እንድንመረምር፣ ሰክነን እንድናወራ፣ አሁን ያለው በትግራይ ህዝብ ቁጥጥር ስር ያለው መሬት እንዲቀር የቀረው ደግሞ እንዲመጣ ይሄንን መስዋዕትነት ከፍላችሁ ተቆራርጣችሁ ደምታችሁ አይናችሁ ወገባችሁ ተሰብሮ ጠፍቶ ለዚህ ላበቃችሁ ለትግራይ መከላከያ ሰራዊት አባላት ክብር ለእናንተ ይሁን። ክብርና ሞገስ ለትግራይ ሰማዕታት ይሁን። መቼም የማልሸቅጥባችሁ፣ መቼም የማልሸቅጥበት ቁም ነገር እንደሰራችሁ ሕያው ምስክር ነኝ። ይሄንን ለድርድርም ለሽቀጣም እንደማላውለው ቃል ለራሴ እገባለሁ። ቃል ለምድር ለሰማይ እላለሁ። ለዚህ ሆኖ መገኘት እግዚአብሔር ለዚህ ክብር ያብቃኝ ብዬም እጸልያለሁ። እኔ ብዙ አይደለሁም እምነት ላይ፣ ግን እግዚአብሔር ለዚህ ክብር እንዲያበቃኝ የእናንተን የወደቃችሁለትን ዓላማ በጽናት ይዤ የአቅሜን ያህል እንድሰራ እግዚአብሔር ያጽናኝ፣ እንዳልወሰልት፣ አቅም እንዳያንሰኝ፣ ጥቅም እንዳይደልለኝ፣ በፍቅር በምናምን በምናምን ምናምን የሚባል እግዚአብሔር ይርዳኝ፣ አላህ ይርዳኝ። ይሄን ነው የምለው። የእናንተ ኃላፊነት ያግዘኝ። ለእኔ እናንተ ሙታን አይደላችሁ፣ ሰማዕታት ናችሁ። የተደፈራችሁት ሰማዕታት ናችሁ። ለእኔ የተቆረጣችሁት የደማችሁት ሰማዕታት ናችሁ። ከመሬት በታች ያላችሁ ዛሬ እኔን መሳዮች ተጋሩ ትግራዋይቲ ሰማዕታት ናችሁ ለእኔ ለብዙዎቻችን። ዛሬ እየቀለደ ላለው ፖለቲከኛ፣ እየቀለደ እየተጫወተ እያረከሰ ወይም እንድትረክሱ እየሰራ ላለ ፖለቲከኛ በዚህም በዛም ሆኖ እሱ አይደለም። አብዛኛው የትግራይ ህዝብ፣ የትግራይ ምድር አፈሯ፣ ድንጋዩዋ፣ መሬቷ፣ ተራራ፣ ሸንተረሯ፣ ወንዟ እናንተን አብዝቶ ያከብራል። እናንተን አብዝቶ ይወዳል። እናንተን ሕያው ሰማዕታቶቻችሁ እንደሆነ ያምናል። የወደቃችሁለትን ዓላማ አሳክተን ሕያው መሆናችሁን በስራ፣ በጽናት፣ በትግል፣ በብርታት፣ በጥንካሬ እንድናስመሰክር የእናንተ ጸሎት ይርዳን። ይሄን ነው ማለት የምፈልገው። ክብርና ሞገስ ለትግራይ ሰማዕታት ይሁንልኝ። አመሰግናለሁ። የቐንየለይ።